እዚህ ቦሌ ሚኒ አካባቢ የዛሬ 14 ዓመት አካባቢ ላይ በየፖሊስ ህብረተሰቡ ሁሉ ሲነገር አልነበር? ሲነበብ አልነበር? ሶስት ሴቶች በላዳ ታክሲ ውስጥ የገባውን አንድ ወጠሻ ጎረምሳ አፍነውት እና ወስደው በደቦ ማለት ነው። እግዚኦ እግዚኦ እግዚኦ፣ ስምንተኛው ሺህ ገባ ማለት ነው እያልን ቀልደን ነበር እኛ። ትልልቆቹ የሆኑ እናቶቻችንና ሽማግሌዎቹ በመቁረቢያቸው ዘመን በሚባለው እውነትም ቆርበው በዛ ሱባኤ ይገቡልናል ብለን ስንል ሁሉም ባይሆኑ እና ሽማግሌዎቹ ማለት ነው በመቁረቢያቸው ዘመን አባባ እንዴት ኖት አባቴ ሰላም ኖት በሚባሉበት ዘመን ሽበታቸው ነጭ ነው። የአፋር ጎረምሶችና እነዚህ ወሎ አካባቢ ላይ ያሉ ወጣቶች በሚያበጥሩበት ሚዶ በእሱ አቦጥረው ወጥተው እና ቁጥር አንድ ወጣት አሳዳጅ sugar daddy እ እናቶችም ነጭ የሆነ ፀጉራቸውን ምንድነው የምትቀቡት? ሂና ነው ምናምን ነገር ብለው የሚሉት ቀይ አድርገውት በርበሬ የተረጨበት ይመስላል ፀጉራቸው። ፊታቸውና ፀጉራቸው አብሮ match አላደረገም። እርጅናቸው ፀጉራቸው ላይ በቀለም ቢደብቁትም ፊታቸው ግን ተጨማዷል። አንገታቸው ስር ቆዳቸው ተሸብሽቧል። ዱቄትም ቢቀቡ ምንም ሊሸፈን አይችልም። እና sugar mommy በየስልክ እንጨቱ ላይ ተለጥፎ ስልክ ቁጥር በዚህ ቁጥር ቢደውሉ እናገናኛለን ብሎ የሚል አታውቁም አይደል? እዚህ ያላችሁ ወገኖች 360 ምን ሰው ይህንን አታውቁም፣ ሰምታችሁ አታውቁም አይደል? ከእኔ ነው የምትሰሙት። እያንዳንዳችሁ ታውቁታላችሁ። ብዙዎቻችሁ ዘግባችሁታል፣ አውርታችኋል፣ እርስ በርስ ምናምን ነገር እና ይህን ሁሉ ጉድ ኧረ እንዴ ፓስተሮቹስ እኛስ አካባቢ ወንጌላውያኑ ጋር ወንጌላውያኑስ ጋር ጉዳይ ነው አልኩ ብትጣላኝ ወንጌላውያኑስ ጋር ፓስተሩም ዘማሪውም ነቢይም የመጨረሻው ዘመን መልአክም ነኝ ብሎ ያለ ሁሉም አይደሉም። በጽድቅ የሚኖሩ የትኛውም ቦታ አለ። ኦርቶዶክሳውያንም ጋር ሁሉም ጋር አለ። አንተ ዛሬ ነው አይደል ከእኔ መስማት አይደል? አንተ ጨረቃ ላይ ነው የምትኖረው ማለት ነው። ጨረቃ ላይ የምትኖረው አሁን ኢማኑኤል ደግሞ የጌታን ስም ጽፈህ ያለ ዛሬ አልሰማሁም። Sugar mommy ና sugar daddy ን አልሰማሁም ያለ ዛሬ። ይህን ሁሉ ያወራሁትን እስከ ዛሬ ያለ ዛሬ አልሰማሁም ከኔ። ተው እስኪ ክፉ አታናግረኝ ማን ወንድምዬ። አሁን ጾታ እንኳን ራሱ እንዳልናገር መገለጥ ካልመጣ በስተቀር ወንድ ትሁን ሴት አላውቅም። እና ተው እንደዚሁ እየተፎጋገርን እንኑር ከሆነ መቀጠል እንችላለን። ያለ ዛሬም አላየሁት ምናምን ነገር። እሺ በእንጸልይልሻለን ስም ማለት ነው። Guest house man of God የሚባሉት ምንድን ነው ያደረጉት? አሁን 370 ሰው አለ። Guest house የገባ ስንት ሰው አለ እዚህ ውስጥ ብዬ አሁን ብጽፍ እውነተኞች የሆኑ ሊጽፉ ይችላሉ። ግን እኔ አሁን ጻፉ አትጻፉ ብዬ አልልም። ማዕት ሌላ ለመጥራት ካልፈለግኩ በስተቀር ጻፉ አትጻፉ ብዬ አልልም። ቆይ ለአንቺ ልዩ መገለጥ አለኝ ለብቻ ነው የምነግርሽ እየተባለ እራሱ እኮ ቆይ ወንዶችን ሴቶች አታቁም አታቁም። የሆነ ክጃሎት ምናምን ነገር ኖሮ እዛ አይኑ ቅልስልስ ሲል ምላሱን እንደ ኮብራ እባብ አስራ ስንት ጊዜ በቀኝ በግራ እናም ወደ ላይ ወደ አፍንጫው ሲያወጣው ምላሱን፣ ወደ ታች ወደ ጢሙ ሲጎትተው ምላሱን ምንም አትነቂም። አየር ጠቋሚ ይመስል ምላሱን እኮ አልኩሽ። ከፊት ለፊትሽ ቁጭ ብሎ ለምን እንደዛ የሚያደርገው? እኔ አንዳንድ ሴቶች ለማወቅ ሩቅ መሄድ አይጠበቅብኝም። ምላስሽን ቁጭ ብለሽ ወንዶች ፊት ወንዶች ስር ስትደርሱ ምላሳችሁን እንደ ኮብራ እባብ ብቅ ጥልቅ የምታደርጉ ማለት ነው። የምላስ ጂምናስቲክ የምታሳዩን ሴቶች ምን አስባችሁ እንደሆነ መድኃኒዓለምን ጠየም ጠየም ባለው እነግርሻለሁ። ከጌታ እንኳን መልእክት ባልሰማ ምን አስበሽ ነው እኛ ጋር ስትደርሺ፣ ወንዶቹ ጋር ስትደርሺ ማለት ነው ምላስሽን አክሮባት የምታጫውጪው ማለት ነው። አንዴ ወደ ግራ፣ አንዴ ወደ ቀኝ፣ አንዴ ወደ ላይ ወደ አፍንጫዋ፣ አንዴ ወደታች ታወርደዋለች። ጢም የላትም ግን ወደ አገጯ ትመዘዋለች። ናጌታ ምን ፈልገሽ ነው? አይ ዘንድሮማ ከትውልዱ ጋር መጣላት ነው ኤርሚያስ ብሎኛል አንዱ። ልጣላ አልኩ። እሱም ቁጭ ብሎ ፊት ለፊትሽ ማለት ነው። ምን ፈልጎ ነው? ስፖርት መስራት ከፈለገ የምላስ ስፖርት ከሆነ ሰው በሌለበት እንደዛ አድርጎ ምላስን ስፖርት ይሰራል እንዴ? ምላስ ስፖርት ስትራፖ ምናምን ነገር እኮ ይዞት አያውቅም አይደል? ምላሳችን ስትራፖ በጣም ከማውራት የተነሳ ምላሴን ደከመኝ ብሎ ሲል ሰምተህ ታውቃለህ? ከእኔ ጀምሮ እኔም ምላሴን ደክሞኝ ቤቱ ጌታ ምላስ ደክሟት ያውቃል እንዴ? አይደክምም። ሌላውን ስጋህን ታደክማለች እንጂ እሷ አትደክምም። አይ ምላሴን ደክሞኝ ትንሽ stretch እያደረጉት አይ ምላስ stretch ታደርግባለች ቁጭ ብላ፣ እሱም እንደዚሁ መጥቶ ማለት ነው። አጠረጥሪም ወይ እህትዬ? ጥድፍ ጥድፍ አድርጎ ገና መንገድ ላይ ባገኘሽ ጊዜ ከ church ሲያይሽ ያው ሳይሽ በቃ ስታመልኪ ደስ አለኝ what እና አትዩም እንዴ? አይ እናማ ያው እንግዲህ እና እንትን ብንል ብሎ ይላል። Okay መቼም ትዳርም የሚገኘው በዛ ትውውቅ መካከል ነውና ለመታወቅ ፈልጌ ነው እናም ነገር ብሎ ይልሻል። Okay walk እንብላ ድሮ ነው አሉ walk እንብላ የቀረው አሁን እርስ በርስ እንበላላ አይነት ነው። በውስጠ ወይራ ነው የሚነግርሽ። ከዚያ ይወስድሻል። እዛ ብራስ ጋር አንድ ጁስ ቤት ነበረች። እሷን ነው በደንብ ማስታውሳት። በጣም መወዳት ጁስ ቤት ብራስ ሆስፒታል ፊት ለፊት ላይ ሄጄልህ አልኩ። በሾርባ ማንኪያ እንደ ዳቦ የሚገመጥ አቮካዶና ማንጎ ጁስ ነበረ። ያው በጌታ የፊት ከሴት ጋር ቢሆን ከሴት ጋር ነው ብዬ እነግርሃለሁ። እኔ አልዋሽም። ግን ብቻዬን ነበር የሚሄደው አልኩ። ያኔ ማንም ነገሩ ዞር ብሎ የሚያየኝም የለም። እንዳልኩ ልብሴም ላማኝካ የተፋችውን የሚመስለው ሹራቡ የአዲስ አበባ ሴቶችም አይደለም የገጠር ሴትም ዞር ብላ አታየኝም። እንኳንም አላዩኝ፣ እንኳንም አላዩኝ። እኔም ይዩኝ ይዩኝ ብዬ ምንም እንትን እንዳለን ለአገልግሎት ነው የወጣሁልህ። ነቅ እና ብቻዬን ሄጄ የምጠጣባት ነበረች። እና እንደዛ አይነት ጁስ ቤት ይወስድሻል። ያ የድራፍት መጠጫ የሚመስል ኩባያ ፊትሽ ሶስት አይነት color አድርጎ ዘይቱን ከታች አድርጎት መካከል ላይ ማንጎ አድርጎ ወይ ደግሞ አቮካዶ አድርጎበት ከላይ ማንጎ አድርጎ ይመጣል። ረጅም ማንኪያ ይቀመጣል ፊት ለፊትሽ። ልትበይ እንደሆነ እኮ አታውቂም አንቺ ወይ እያወቃችሁም አንዳንዶቻችሁ። ገና እኮ አልተዋወቃችሁም በደንብ። አይ እኔ ጥንቱን የጃንሆይና ማወራው የዛሬ 14 ዓመት የጃንሆይ ነው እሱ ቀርቷል። አረ ቴዲ Okay፣ አንተን ትነግረናለህ እስኪ የአሁን ያለውን አዲስ አመጣጥ ማለት ነው። እኔ እንግዲህ ከዛሬ 14 ዓመት በፊት ያየሁትን አዲስ አበባ በነበርኩ ሰዓት ማለት ነው። እና በዚህም በረጅም ማንኪያ እየዛቀች እሷ ፊት ለፊቷ ላይ ያለውን ጁስ ጠጥታ የማታቅ ነው የሚመስለው። እውነት ለመናገር አንዳንዱ ሁለት ጆግ የሚጠጡ እህቶች ያንኑ ጁስ ግማሽ ያልተጠጣውና ግማሹን ትተዋዋለች። ጠግባ ሳይሆን ግብዝነት ከዚህም ነው የሚጀምረው እና እዛ ጋ ይጀመራል። ጣቷን ይነካል። እዛ ጣቷን ይነካና ጣቷን በጣቷ ውስጥ ይጨምራል። ገና እኮ ምንም አላወሩም። ጣት በጣት ውስጥ ይጨምራል። ይሄኛው ትርጉም በአንድምታ ሲፈታ አባቶቻችን አምልተው አስፍተው ብለው እንዳሉት ጣት በጣት ውስጥ መጨመር እንዴት ነው የሚፈታው? የኔታ ኤርሚያስ በአንድምታ ይፍቱትስ ይዝለቁት አባታችን ብለህ ብትል እተረጉማለሁ ማለት ነው። በአንድምታ ትርጓሜ። አዎ፣ ምን ማን ተርጓሚ ያደርገኝ? ራስህ ተርጉመው፣ ራስሽ ተርጉሚው። በደንብ ነው የሚገባሽ፣ በደንብ ነው የሚገባ። እኔን ማን ተርጓሚ ያደርገኝ? የትርጓሜ መምህር ተብዬ እንድባል ነው? በዚህ በፍጹም ራስህ ታውቀዋለህ፣ ራስሽ ታውቂዋለሽ። አልተረጉመውም፣ ዘልየዋለሁ። Okay፣ ጣት በጣት ውስጥ ያስገባል። እሱን ግማሽ ግማሽ አይደለም አንዱን ብርጭቆ ካጠጣሽ በኋላ ወዲያውኑ ማለት ነው። አልገባህም? Okay፣ አባ ገብረ ኪዳን ጠይቃለም እንዳሽ የገባቸውን ሰዎች ጠይቅ፣ በ comment ይነግረዋል። በቃ በህዝቡ ገብቶታል፣ ምንመኑ ገብቶታል። አባቶችን ጠይቅ ይነግሮ ያስታውቁህማል ተብሎ እንደተጻፈ ብጠይቅ ይነግሩሃል። አንዳንድ መነኩሴዎች ራሱ እሱ ማለት ምን ማለት እንደሆነ በደንብ አብራርተው አልኩ አብራርተው አምልተው አስፍተው ይነግሩሃል። ጣት በጣት ውስጥ ወንድ ከሴት ጣት ውስጥ ሴትም በወንድ ውስጥ ጣቷን ከጣቷ ውስጥ ሲጨምር ምን ማለት ነው? ይህን ትርጓሜ እንደውም ካህናቱ ጋር መሄድ የለብህም። እህቶችን ጠይቅ። የኢትዮጵያ እህቶች ያስታውቁህማል። አባቶችን ጠይቅ ብሎ የሚለውን ትተህ እህቶችን ጠይቅ ያስታውቁህማል ብዬ እኔ እነግርሃለሁ። ከዛ እዛው ጣት መካከል ነው ሙቀት የሚጀምረው። እዛው ጣት በጣት መካከል ነው ንዝረት፣ የ earthquake የመሬት መንቀጥቀጥ አይነት ነገር የሚጀመረው። 4.6 scale ምናምን ነገር ብሎ ዳልክ መተሃራ ላይ ሲፈነዳ አዲስ አበባ ተንቀጠቀጠ እንደሚባለው ማለት ነው። እዛ ጋር ጣት በጣት ሲገናኝ የት ቦታ እንደሚንቀጠቀጥ መንቀጥቀጡ እንደሚጀምር ራስህ ታውቀዋለህ፣ ራስሽ ታውቂዋለሽ። መድኃኔዓለምን ታውቂዋለሽ። እና earthquake የመሬት መንቀጥቀጥ ይጀምራል። መሬት ማለት መሬቱ አይደለም፣ የት ቦታ እንቅጥቅጡ እንደሚጀምር ታውቀዋለህ፣ ታውቂዋለሽ። ሁለት ተቃራኒ ጾታ እንደተላጠ ኤሌክትሪክ እርስ በርስ ሲገናኝ ምን እንደሚፈጠር ታውቀዋለህ። የሁለታችሁም መሬት መንቀጥቀጥ ነው የሚጀምረው። መሬት መንቀጥቀጥ ነው የሚጀምረው። የሁለታችሁም ነው። እንቅጥቅጡን እናንተ ብቻ ናችሁ የምታውቁት። ሳይንቲስቶች አይለኩትም። ግልጽ ነው አይደል? ማህበረ ምዕመናን ግልጽ ነው። አዎ። ከዛ ያወራልሻል። ወገቤን አሞኝ እንደው ማሳጅ ቤት መሄድ ፈልጌ ነበር። ይሂዳ ታዲያ ይሂድ ማሳጅ ቤት። ምን ሊልሽ ፈልጎ መሰለሽ? አይ ማሳጅ ቤት ለምን ገንዘብ ታወጣለህ? ምንድነው እሱ ማለት? አይ ባለፈው እንደዚህ እንትን ታክሲ ላይ የሆነ ብረት ነገር ገጨኝ ይላል። አልገጨውም እኮ አልገጨውም። ሰበብ ሲያበዛ ይሄኔ ከቤተሰብ ወጥቶ የሆነች ስርቻ ውስጥ የሆነ ቤት ተከራይቷል እና እቃ ያመኛል ወይ ደግሞ እሱን ወዲያውኑ አይልሽም። ጠዋት ላይ ስትደዋወሉ text ስትደራረጉ ምን ሆንክ ቅስስ ብሎ እንደ ማን ነው እንደ መጽሐፍ ቅዱሳዊ አድርገው እንደ አምኖን የዳዊት ልጅ ከኢዝራኤላዊቷ ከአኪናሆም የተወለደው ማለት ነው። እህቱን ትዕማርን ለማስነወር የሄደበት መንገድ አይተዋል። የ21ኛው መቶ ክፍለ ዘመን ትውልድ እንዲህ አይነት ብልጣብልጥነት የለንም። ጅሎች ነን አልኩ። በአምኖን አይን ስታይ የዘንድሮ ወንድ ምንድን ነው ያለው? አምኖን የዳዊት ልጅ በዚያ ዘመን የዛሬ 3000 ዓመት ሆኖ እንዴት አይነት የስጋ ጥበብ እንዴት እንደተጠቀመ ነገሩ ሰውን መክሮት ነው ሽማግሌው በዛ ዘመን የነበረው። ወደ ሳትታመም እንደታመምክ መስለህ ተኛ አለው። ምን ሆነሃል ብሎ ሲል የንጉሥ ልጅ ነህ ምን ሆነሃል ብሎ ሲል እኔ የምልህ በቃ እውነቱን ማለት ምንድን ነው የሆንከውን ተናገር እንጂ። አይ ምን እንግዲህ እንደው አንዳንዴ ግዴለም ገልጠህ ተናገር። አይ በቃ እኔ ትዕማር እሺ፣ ምንድን ነው ትዕማር? እሺ ምን ሆነች? አይ ትዕማርን ማለት ያው እንደዚህ እያለ ማለት ነው ለሽማግሌው ነገረው። ምን ትዕማርን ወድጃታለሁ ብሎ ሲል አንተ ባለጌ ብሎ አይገስጸውም፣ አልገሰጸውም። የንጉሥ ዳዊት ልጅ ትዕማርን አፍቅሮ እህቱን ሰው እህቱን የግብረ ሥጋ ግንኙነት ላይ ያደርጋት። ቆይ መጽሐፍ ቅዱሳዊ ላድርገው፣ ዝም ብሎ የቡና ወሬ እንዳይመስልህ። እና ትዕማርን አይቻት ከዛ ጊዜ ጀምሮ ወድጃታለሁ እና እኔ የእስራኤል አምላክ እግዚአብሔር ቢጥልልኝ አንድ ቀን ከእሷ ጋር ብተኛ አይነት እኮ ነው ያለው። መካሪው ሰውዬ ምን ቢለው ጥሩ ነው? ገስጾ ለዳዊት ሊነግርበት ይገባ ነበር። እህቱን ሊያስነውራት በእስራኤል ሕዝብ መካከል ስንፍና ሊያደርግ ዘሌዋውያን 17 ላይ የሆነ እንኳን የማውቀው የተጠቀሰውን ጥቅስ ተላልፎ ልጅህ እንደዚህ አይነት ብልግና ነገር ሊያደርግ ነው በእህቱ ላይ ብሎ ሄዶ ለአባቱ ለዳዊት እንኳን አልተናገረም። በእድሜ ሽማግሌ ነው። የሚመክረው ግን እንዴት አድርጎ እህቱን እንደሚያመነዝርባት ምክር ሰጠው እና okay ይሄ ነው እንትን ችግር። አዎ okay። እና ታዲያ እኔ አንድ ለምን ብልህ ነገር የሆነ ጥበብ ለምን አልነግርህም? ምን ላድርግ እስቲ እንዴት አድርጌ ነው ማለት እኔ እኮ ብዙ ጊዜ አድፍጬ ነበረ። እህቴ ነች፣ ግን እንዴት አድርጌ ላግኛት? ምንም አሳቻ ቦታ ምናምን ነገር አላገኘውም። በፍጹም በፍጹም የሚመች አይደለም። ያው ዳዊት ልጆቹ ብዙ ናቸው፣ ከአራት ሚስቶች የወለዳቸው ስለሆኑ ምንም በቃ ምንም አንድ የሆነ ነገር ላርግ ስል እህት ጓደኞቼ ወይ እህቶቼ ይመጡብኛል እና እንዴት ይሻላል? በቃ ሳትታመም ታምም ያለው ብለህ ተኛ። መጽሐፍ ቅዱስ ላይ እኮ የተጻፈ እኮ ነው። ተኛ። መካሪው ማን ነው? ይሄ sugar daddy አይነት ነገር ነው ሰውየው። ሳትታመም ታምም ያለው አይነት ብለህ ተኛ። እዛ አባት ይሰማል። ምን ሆነሃል ብሎ ሲል ታምም ያለው እና ምን እህቴ ትዕማር መጥታ ምግብ አብስላልኝ እና እየፈተፈተች ብታጎርሰኝ አይነት ነገር እና ያኔ ከህመሜ እፈወሳለሁ አይነት ነገር ብለህ በል። አባቱ ዳዊት ሲመጣ ሲጠይቀው ልክ እንደዛው አለው። እህቴ ትዕማር ላክልኝ ትንሽ አሞኝ ነው አባዬ ናም ነገር ብሎ ማለት ነው። ዳዊት በምን ይጠረጥራል? ሄዶ ትዕማርን ወንድምሽ አቤሴሎም ማን ነው አምኖን ታሞ ተኝቷል፣ እስኪ ሂጂና ወንድምሽ ጠይቂው፣ ወንድምሽ ትምጣ ብሏል እህቱንና ሂጂ። ደግሞ ታናሿ ነው ማነው ታላቋ ነው፣ እሷ ታናሽ ናት። ውይ ወንድም ጋሼ ምን ሆነ ምናምን ነገር ብላ ማለት ነው። የዳዊት ልጅ ቆንጅየዋ ትዕማር በምንም አይነት መልኩ አትጠረጥረውም። አምኖኖች እዚህ ውስጥ አላችሁ።
አምኖች እንዴት አድርገ በክርስቶስ ደም ያገኘሃትን እህትህን ከ church እንዴት አድርገ ሳትታመም የሆነ ታክሲ ውስጥ የሆነ አንዴ ሊገባ ስል ብረቱ እንደዚህ ወገቤን አካባቢ ጎኔን አካባቢ ነካኝና እና ከዛን ቀን ጀምሮ ቅስፍ አድርጎ ይዞኛል ብሎ ይላል። አልቀሰፈውም እኮ። ይህን ብሎ የሚለው ለማን ነው? ለዛች ለጮኛው። ምክንያቱስ ጠዋት text ታደርግለት መነሳት አልቻልኩም፣ እንደ ትንሽ እንደሚያሸኝ ነገር ሰው ባገኝ የሆነ ውልቃት ነገር ያለው ይመስለኛል ብሎ ሲል እኔ ታዲያ መጥቼ ልሻ ትላለች። እህትዬ ሊያሽሽ ነው እየጠራሽ ያለው፣ እሱ ታሞ አይደለም። ብዙዎች እናሻለን ብላችሁ በሌላችሁ ሙያ እናሻለን ብላችሁ ሄዳችሁ ታሽታችሁ በሰላም ወደ ቤት የተመለሳችሁ፣ ስትታሺ ደግሞ እሱ ሲያሽሽ በማህፀንሽ የሆነ ነገር ቋጥረሽ እንድትሄጂ ያደርግሻል ማለት ነው። የምታውቂው ከ3 ወር በኋላ ሲያቅለሸልሽሽ ነው። Morning sickness የሚባለው ነገር ነው። ምንድነው? ሰሞኑን እህል ሁሉ ስበላ ምንም ጣዕም አጣብኝ ጎመኑ ትያለሽ። ለምን አልነግርሽም? ከሳምንት በፊት ከሆነ ወር በፊት ያለሙያሽ እሽታ ትሰጣለሁ ብለሽ የሆነ ዱርዬ የሆነ ወንድም ጋር ሳይታመም ታምሜያለሁ ብሎ ያለ የአዲስ ኪዳን አምኖን፣ የእኛ ዘመን አምኖን በክርስቶስ ደም ያገኘውን እህቱን ስንቱን መሰለሽ እሱ ጎኔን፣ እርግብግቢቴን፣ ወገቤን፣ መቀመጫዬን እያለ እየጠራ እዛች 4 በ4 ክፍል ውስጥ ስንቱን አሻው መሰለሽ። አናደድኩሽ። ክብር ለመድኃኔዓለም ይሁን። እና ለጥ ይልልሃል። ለጥ አለ አምኖን ጋቢውን ለብሶ ለጥ አለልህ። መጽሐፍ ቅዱስ ሳሙኤል መጽሐፍት ላይ ለጥ። ዳዊት ሲመጣ አየው፣ ሂጂ አላት። ሄደች። ምን ሆነ ነው? አሞኝ ነው፣ አሞኝ ነው፣ አሞኝ አሞኝ፣ አይተው ንፋሱ ይሁን ምን ይሁን አላውቅም ምናምን ነገር ብሎ ብቻ የሰጣት ምክንያት አሞኝ ነው እና ምን ላድርግልህ እስኪ ገንፎ ላድርግልህ ወይስ ምንድን ነው ምናምን ነገር ብቻ የሆነ ነገር። እሱ የሚፈልገው ገንፎ አይደለም፣ እንትን የሆነ ትንሽ በርበሬ በዛ ያለበት ፍርፍር ልስራልህ ወንድም ጋሽዬ እያለችው ማለት ነው። ትዕማር የዳዊት ልጅ ምን ልስራልህ? እንቁላል ፍርፍር ይሻልሃል። እሱ ይኸውልሽ እንቁላል አይደለም ዝሆን አምጥተህ ፊት ለፊቱ ብታስርለት እሱ የሚፈልገው ምግብ አይደለም። እሱ የሚፈልገው እርኩሰት ነው። ሴቶች እኮ እንደውም ብልጦች ናቸው ይባላል። እኔ አንዳንዶቹ ጅሎች ሆነው ነው አሁን የምልህ። ወንድ እንኳን ቶሎ ነገር አይገባውም ይባላል። ሴት እኮ እንደ ቆቅ ነገር ናት። ብልጦች ናቸው፣ አርቆ አሳቢ ናቸው። ከወንድ ይልቅ በጣም በእውነት በዚህ አቅጣጫ ላይ በጣም ነቄ ናቸው። አንዷ ዝም ብላ ነው ጎፈሬዋን ነስንሳ ተተኩሳልህ አበጥራ ትወጣለች። ምንም ነገር የማይገባት ማለት ነው። እሷ ነገር የሚገባት ነገሩ ከሆነ በኋላ ነው። ምግብ ይገዛለት ስትቀርብ ምግቡን ሳይሆን እጇን ያዘ። ወደ እልፍኙ አስገቢልኝ ብሎ ማንም የለም። ያ ክፉ ሽማግሌ ያለ እሱ በውጭ የሆነው ምናምን ነገር ይጠብቃል። መክሮታል። በቃ ማንም በሌለበት ነው። ገባች። እሱ ከእሷ ይልቅ የበረታ ነበርና አደረገ። ካደረገ በኋላ ሊተኛት የናፈቀውን ያህል ከፊቱ እንዲያስወጧት፣ ድንግል ሴት ነበረች። ደሟን እያዝረከረከች ነው የወጣችው። በግልጽ ነው የምነግርህ። ድንግል ሴት ነበረች። ድንግልናዋን እዛው ጋር ነው ወንድሟ ያሳጣት። ከነ ድንግልናዋ ደሟን እያፈሰች ነው የወጣችው። እንዴት ለምን ታደርጋለህ ብላ ስትለው እህት ወንድሙ ላይ ያውም የታላቁ ንጉሥ የዳዊትና የነቢዩ የዳዊት ልጆች። ምን አይነት ስንፍና እዚህ ሰው ቤት ገባ። አምላኬ እግዚአብሔር አድነን፣ አድነን፣ በእውነት አድን፣ ትውልዴን አድን፣ እኔን አድነኝ።
የሚሰሙ ሰዎችን አድን። ኃጢአት ለመስራት የሚኬድበትን ብልጣብልጥነት ይኸው። በእውነት እንዴት እንዴት የሚቀፍ፣ ለሰሚ ብቻ አይደለም ለተናጋሪው እንዴት የሚሰቀጥጥ ኃጢአት አድነን እግዚአብሔር። ትውልዴን አድን፣ እኔን አድን። ሳይታመም ታምሜያለሁ ብሎ እህቱን ለመነወር የሄደበት መንገድ። እህቶቼ እሺ፣ መንፈስ ቅዱስ ዝም ብሎ አያስወራኝም፣ ተጠንቀቁ። መንገድ ላይ አግኝቶሽ በማግስቱ text ያደርግልሽ፣ ቤት ተከራይቼ እንደዚህ አይነት ቦታ ነው ያለሁትኝ፣ ወገቤን አሞኝ ነው መነሳት አቅቶኛል ብሎ ሲልሽ እንዴት አንቺ ወንድ ቤት አምነሽ ትሄጃለሽ? ብቻሽን ገና ምኑንም አታቂ። ብታቂውስ ደግሞ በጌታ የሆንሽው እህት ሳታገቢ ወንድ ቤት ምን ልታደርጊ ነው የምትሄጂው? ደግሞ እውነቱን ልንገራችሁ እሺ፣ አስቀድሞ ከሰጣችኋቸው አያገባሽም። መገለጥ አይደለም። የብዙ ሰዎችን ሕይወት በአንድም በተዘዋዋሪ መንገድ በዚሁ አገልግሎት ምክንያት ስለምንገናኝ ማለት ነው። አስቀድመሽ ከሰጠሽው አያገባሽም። ጥቂቶች ናቸው የሚጋቡት በዛ መንገድ፣ እንደዛ አያገባሽም። በመጀመሪያ ሴት ሆነሽ ከወንድ ጋር ስትተዋወቂ በመጀመሪያ መተኛት ከአንቺ ከፈለገ ሊያገባሽ አይደለም የፈለገው እህትዬ። መጀመሪያ ስትገናኙ መጀመሪያ እስከምትጋቡ ሰዓት ድረስ አስቀድሞ የመተኛት ከጋብቻ በፊት አስቀድሞ የመተኛት አርዕስት ይዞ ከመጣ እመኝኝ አልኩሽ፣ አያገባሽም። መገለጥ አይደለም እነግርሽ፣ አያገባሽም። በቃ አስለምደሸዋል። እሱ ደመና በአየር ላይ ዞር ባለ ሰዓት ላይ በግንቦት ፀሐይ ላይ እኮ ደመና ብቻ ስላየ ቅዝቃዜው እኛ ሰፈር በጣም ኃይለኛ ነው ይልሻል። ያው ምን ማለት ነው? ነይ ነው። አልመጣም ብለሽ እንዳትዩ ያስለመድሽው ነገር አለ። በግንቦት ጠራራ ፀሐይ ደመና ብቻ ኢትዮጵያ ውስጥ ስላየ ኧረ ሊዘንብ ነው መሰለኝ ብሎ ማለት ነው። ምንድነው የሚዘንበው? ይዝነብበታል፣ ዶፍ ቢዘንብበት። ከዛ ልመጣ ነው ብለሽ በቃ ከመምጣትሽ ካልቀረ ቡና ነገር እናፈላለን፣ እንደው ከሰልም ነገር በቆሎ እሸትም መንገድ ላይ ካለ ገዝተሽ ነው ይልሻል። እና ትሄዳለሽ፣ ትሄጃለሽ። ቡና ስታፈይ ከሰሉ ይቀጣጠላል፣ ሙቀት አለ። እሱም እዛ ብቻውን ተገልብጦልሻል አልኩሽ። እንደ ባህር ዘንዶ ተኝቶ አልጋ ላይ አላገባሽም እኮ፣ ቤት ተዘግቷል፣ ጭሱ አለ፣ ሌላ እሳት ይነሳል ማለት ነው። ማለት በእሳት ሰራተኞች የማይጠፋ ሌላ እሳት ክረምት ነው ብሎ ማለት ነው። ገባሽ አይደል እህትዬ? በደንብ አሁን በደንብ የተግባባን መስሎኛል። አዎ አዎ፣ በደንብ ተግባብተናል። አሁን ይህን አልገባኝም አብራራው ብለሽ አትይኝም። አላብራራውም እኔ ራሱ። እና በከሰሉ ትታጠኛለሽ፣ እዛ ያከትምልሻል ማለት ነው። እንዴት እንደመሸ ሳያውቅ ፀሐዩ ይጠልቅባችኋል ላያችሁ ላይ። በቃ እሱ እንደዚህ አስለምደሸዋል። የበልግ ዝናብ ሲመጣ እንደዚሁ ይደውልሻል። ደመና ሲያይ ይደውልሻል። ደመና ሲያይ ትዝ ትይዋለሽ። ሐምሌ ግም ሲል በቃ ደጋግሞ ነው የሚደውለው። ስንቱን ክረምት እንዳሻገርሽኝ ታውቂዋለሽ እህትዬ፣ የአይኔ አበባ ምናምን ነገር እያለ ይላል። በቃ ከዛ ከዛሬ እንጋባለን ብለሽ ብትዩ የለም። የዋሃን እህቶቼ አትበሉ እሺ። ወንድሞችን ማነው በዱርዬ ወንድሞች አትበሉ።
አልመጣም በዚህኛው ምነው ባለፈው ክረምት ላይ መተሽ የለ እንደ ዘንድሮ ምነው ልብሽ ጨከነ ምናምን ነገር ብሎ በጣም በቃ ይሄ ሁሉ ተደምሮ ነው ይሄ ሁሉ እኮ ተደምሮ ነው የምድሪቱ መዓት። ስንት ቃል ኪዳን ፈረሰ። ስንት ታማኝነትን አንዱ በአንዱ እንዳይኖር አደረገ። ሴቱ ወንዱን፣ ወንዱ ሴቱን ስንቱን በደለ። እግዚአብሔር እኮ ስለረዳ እንጂ አሁን እኮ ለጋብቻ ምንም በዚህ ዘመን ጋብቻ ምን ያደርጋል ብሎ እኮ የሚል ትውልድ ነው የበዛው። እጸልያለሁ ብሎ guest house አስገብቶ የሚገለሙቱ አላየንም? አልሰማንም? አልሰማችሁም? አላያችሁም? ወንድሞች እናቶች፣ በደንብ እጸልያለሁ ብሎ ይሄ እኮ የምነግራችሁ የወንዶቹ ነው። ሳይታመም እንደ አምኖን ሳይታመም ታመምኩ ብሎ ማለት ነው። እህቶች ደግሞ ወዲያው ነው የሚያምኑት። በጣም አንዳንዶቹ በእውነት የዋህነትም ስላለ ማለት ነው ወዲያም ነው የሚያምኑት። አመመኝ ይላታል። 2 ቀን text ባያደርግ ትሄዳለች ፍለጋ። በቃ በቅንነት ስለሆነ ግን አትሂዱ። ቀድመሽ ተኚም ብሎ ካለሽ ሊያገባሽ አይደለም። እንዳትተኚ፣ አጭርና ግልጽ እደግመዋለሁ፣ እንዳትተኚለት። ልሰልሰው፣ እንዳትተኚለት። አይ በቃ እንደዚህ ከሆነ እኔ ተውሻለሁ ብሎ ቢል ይሂድ። ጌታ ኢየሱስ ምስክሬ ነው አልኩሽ፣ ይሂድ። አንቺ ለእግዚአብሔር ታማኝ ሆነሽ ኑሪ። ይሂድ። እሱ ክጃሎቱ ትዳር ሳይሆን እንትን ነው ማለት ነው። ወንዶቹ እንደዚህ ነው የሰው ነፍስ ላይ የሚጫወቱባችሁ። ያው ልንገራችሁ እሺ።
ኤርሚዬ፣ ግን ሴቶችም አሉ ገና ቀለበት ተቀበልን ብለው ቤቱ ድረስ የሚሄዱ። አንዳንዴ ወንዶች ብቻም ላይ
ኧረ ቀለበት ሳይቀበሉ አይደለም። ያሁን እኮ የማወራው ወገቤን አመመኝ ብሎ ስላላት ነው። እና ትንሽ እሽታት ብፈልግ እሱ ቀለበቱ ጋርማ ከደረሱ እንደውም ጥሩ። ቀለበቱም ጋር ሳይደርሱ እሱ የጽድቁ ዘመን እኮ ነው የሚባለው። ቀለበት ጋር ሳይደርሱ ራሱ ተነጋግረው የእውነት እንደው ቃል ተግባብተው ተነጋግረው በፍቅረኛምነት በእውነት እየቀጠሉ እንኳን ቢሆን ትክክል ነው ብዬ ባልልም፣ አንቺ ቀለበቱ ጋር ሳይደርስ እኮ ገና እኮ ገና ሳምንት ምናምን ነገር እኮ ሳይሆን ነው። ምክንያቱም እሱ ብዙ ዘመን ተከታትሏታል ሊያገኛት። እንዴ ቀለበት ጋር ደረሰ ማለት ሰማይ ከምድር ታረቀ ማለት ነው። ገና በማንጎ ጁሷ እሱ ላይ እኮ ነው የምለው። ምክንያቱም ሆቴል አይቀጥራትም ገንዘብ ስለሌለው። ገንዘብ ያለው ከሆነ ባለፈው ያልኳችሁ ነው። ሆቴል ገንዘብ ያላቸው ሆቴል ነው የሚቀጥሩት። ገንዘብ የሌለው እዛው የተከራያት አራት አራት ቤት ውስጥ ነው። ወገቤን አመመኝ ብሎ ይቀመጥልሃል ወይ ደግሞ ይተኛል። Text ያደርግላት፣ እሷ እውነት መስሏት ትሄዳለች። ገንዘብ ያለውማ ሆቴል ሄድና ያዛል፣ እንገናኝ ምናምን ነገር ብሎ ማለት ነው። እና ትሄዳለች። ሆቴል ነው ብሎ ይቀጥራታል። እዛ ስትመጣ ስፕራይት ከፈለገች ስፕራይት፣ እዛ ምሳ እንብላ ምናምን ነገር ይላል።
ክትፎ ይላል። ክትፎ ይበላሉ እና ከዛ ለምን አረፍ አንልም ይላል። የምን አረፍ አንልም ነው? የምን እንዴ አረፍ ብሎ የለ እንዴ? ወንበር ላይ አይደል ቁጭ ብሎ ክትፎ ነው የበላው። ቆመው ነበር የበሉት። አረፍ አንልም ምናምን ነገር የምን አረፍ አንልም ነው? ታውቂዋለሽ እህቴ። ወይ ደግሞ ባለፈው እንዳልኳችሁ እንትን አየር ብንወስድ ይላል። አየር አጥሮ ነው፣ ኦክሲጅን ሰኩለታ። እዛው ቁጭ ባለበት ዶክተር ጠርተሽ ኦክሲጅን ይሰካለት ከፈለገ ወይ ደግሞ ጃል ሜዳ ሄድና አየር ይውሰድ። እቺ ምድርች አሞራ አለች አይደል? አየር የምትወስድ አሞራ ልክ እንደሷ ክንፉን እያራገበ እጁን እያራገበ ጃን ሜዳን አንድ ሁለቴ ሩጣው። አንቺም ታደርጊያለሽ እዛ ጋር ከሮጥሽ አብራችሁ መሮጥ ነው። አየር ከፈለገ ጃን ሜዳ ገን ሂድና ኦክሲጅን በቃ እንሯሯጥ ነው። አልጋ ላይ አየር ይወሰዳል። እንደው በመድኃኒዓለም በመድኃኒዓለም ወዴት ቤርጎ ውስጥ አየር እንውሰድ ብሎ አየር እንውሰድ፣ አየር መውሰድ እንዴ! አውሎ ንፋስ ነው እንዲ ያለው ቤርጎ ውስጥ አየር እንውሰድ። መድኃኒዓለም አየር ያሳጣ ብለሽ እኮ ልትይው ምቺው ሰው እኮ ነው። አዲስ ኪዳን እርግማን አይቻልም እንጂ ደግሞ አንድ የሚሏት አለች አይደል? ፈታ ዘና እንበል። ማን አስሮህ ነበር? አለ አይደል? አንዳንድ ቃላቶች አሉ የሚጠቀሙት። እምልህ እኔ ባላገሬው ልጅ ይሄንን ያህል ካወቅኩ ከተሜውማ እንዴት ልታውቅ እንደምችል ነገሩ። ካሳንቺስ እኮ ተወልዶ የኔን የባላገሩን ያህል ነገር የማይገባው እኮ ስንት አለ። ምንድነው የሚሉት አሁን ይሄ ዘመንኛው ቋንቋ ፈታ እንበል ደግሞ ምንድነው እንጨብስ ምናምን ነገር ብሎ የሚሉት አለ እ? በኃጢአት ሊያጨናብስሽ ማለት ነው። ይሄ ሁሉ ድምርት ስሌት እግዚአብሔርን የማይፈራ ትውልድ በምድራችን ላይ ሲነሳ brother፣ ከ church ውስጥ እንደዚህ አይነት ዱርዬዎች፣ ዱርዬ ነው ብዬ የምላቸው አልኩ። ዱርዬ፣ የወንድ ዱርዬ church ውስጥ ያለ የ church ዱርዬ ወንድ፣ የ church ዱርዬ ሴት የ church ዱርዬ ሴት በጣም አያሳዝንም? ወንድሞች እናቶች፣ በጌታ ናት፣ ግን የ church ዱርዬ ሴት በጌታ ነው። የ church ዱርዬ ወንድ ሴቱን ሁሉ ንፋስ እንዲያናፍሰው የሚፈልግ ውጣና ሩጥ እንጂ ታዲያ እዛ ጃን ሜዳ ላይ ሄደህ ሩጥ እንጂ እ? አንተ የበላኸው እንደ እንትን እንዲያጋሳህ እንደ ሕፃን ልጅ እንዲያቅፉ ፈልገህ ነው። ካልታቀፍ ከአንተ አያጋሳህም አይደል? ሩጥ። ስትሮጥ እዛው የሚያጋሳም ከሆነ ያስጋሳሃል፣ የሚያስፈሳህም ከሆነ ያስፈሳሃል፣ የሚያቀረሽም ከሆነ ያቀረሻል። እዛው ስርዓትህን ትይዛለህ። የእግዚአብሔርን ሕዝብ በኃጢአት የሚያረክሱ ማለት ነው። አጭርና ግልጽ። አናፍሽኝ አስጋሽኝ ብሎ ይላል። ለምን አንቀልባ ነገር ይዘሽ አትሄጂም? እትዬ የሆነ ነቃ በሉ። ወንዱ ሴቱን፣ ሴቱ ወንዱን እንዴት እንደሚያጠምዱ ያውቃሉ። በኦርቶዶክስ ቤተክርስቲያን አንድ ማስተዛዘል የሚባል የዜማ እንትን አለ። ዳዊትን ማስተዛዘል ይባላል። የዜማው ላይ እናስተዛዘል ይባላል። እና እስቲ እናስተዛዘል ተብሎ ሲባል አንዳችን ለአንዳችን እንተዛዘል አይነት ነገር ልክ እንደሚባለው አይነት ማለት ነው። ማስተዛዘል፣ እንተዛዘል ብሎ ሲል ማለት ነው። የስንቱን ሰው ህይወት፣ እኔ እውነቴን ነው የምላችሁ፣ የስንቱን ሴት ህይወት ያበላሻችሁ ወንዶች ካናዳ ውስጥም አላችሁ። አዎ፣ ከፈለክ block አድርገው ስልኬን ማለት ነው የምታውቀው። ምንም ልረዳ አልችልም። አሜሪካ ውስጥም አላችሁ። የገንዘብ ችግር የለባችሁም። መኪና አዲሱን ሲመጣ ለማውጣት ለመግዛት ወይ ደግሞ mortgage ኡን እየከፈልክ ለማውጣት በደንብ ትችላለህ። ቤት ሁሉ መግዛት የምችልበትን ነገር system ውስጥ አለ። ግን አታገቡ ወይ አትመነኩሱ ወይ ሰርግ አትደግሱ። የት ነው ያልኩት? አሜሪካና ካናዳ። እንዴት ነው የምትኖሩት ከተቃራኒ ጾታ ጋር ባለ? እስኪ አሁን ቁጭ ብለን እናውጋ። እስካሁን ድረስ ሩቅ ነው ያደረግነው። አሁን መሬት የያዘ እናውራ። የእስካሁኑ የአየር ነው ወይ ብለህ ካልከኝ የአየር አይደለም። አውስትራሊያ ነው የምትኖረው። ከወጣ በጃንሆይ ዘመን ነው የወጣው፣ ግን አላገባህም። ፀጉር ሁለት አይደለም ሶስት ሁሉ ልታወጣ ነው። የገንዘብ ችግር የለብህም። የጤንነትም ችግር የለብህም። ጃንደረባም አይደለም ማለት እንትንህ አለ ማለት እንትንህ ማለት እንትንህ አለ፣ እንትን ማለት እንትን ማለት ነው። አለ አለ ማለት ጃንደረባ አይደለም። አልተቆረጥክም፣ አልተሰለብክም። ስትወለድም ከእናትህ ማህፀን እንደዛው ከነቃጭሉ ነው የወጣኸው። ግልጽ አይደለም እንዴ? ግልጽ ነው። ለምን ደግሞ አታገባው? አሁን የኛ ቤተኞቹ ነው የምናገረው፣ በጌታ የሆናችሁ ለምን ደግሞ አታገባው? ምን ሴት አለና ይልሃል እንዴ? ምን ሴት አለና ይልሃል። አዎ አየህ፣ አሁን አገኘሁ ማለት ነው። ይኸውልህ ኦማላ የምትባለው ነው። እጭ ይሄ ሰው እያለ አየህ፣ ያቺን ሴትዮ ትዝ አለን። ፓስተር ዳዊት አንዴ ሲናገር አንዲት እናት አውስትራሊያ መጥቶ እየሰበከ እያለ የዘንድሮ ወጣቶች ልጆች እንደዚህ ብለው ምናምን ነገር ብለው ሲሉ አሮጊቷ ጥግ ቁጭ ብለው እሰይ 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 ለወላጆቻቸው የማይታዘዙ ስንት ወጣቶች ሴቶችና ወንዶች አሉ። ቃለ እግዚአብሔር ግን ልጆች ለወላጆቻችሁ ታዘዙ ይላል ብለው ሲል እንደው አፌን በቆረጠው ዛሬ ምን አይነት አገልጋይ ነው ያመጣው እያሉ ማለት ነው። ጥግ ቁጭ ብለው አላልኩ፣ እናት ናቸው። እሰይ እሰይ የዘንድሮ ባሎችም ለሚስቶቻችሁ ማትታመኑ እግዚአብሔር ንስሐ ግቡ ይላችኋል ብሎ ይሰብካል ሰባኪው መድረክ ላይ። እንደው አፌን በቆረጠው እንዲህ አይነት አገልጋይ የት ተሰውሮ ነው የኖረው እስከ ዛሬ ድረስ እያሉ ማለት ነው ይሰማሉ። እና የዘንድሮ አሮጊቶችም በነገር ገቢ የሆናችሁ ወሬ ሰፈር ለሰፈር የምታወሩ ብሎ ሲል እንዴ ሰውየው ምን ነክቶታል? ምን ነው ነገር ነገር አለው ብለው አሉ ይላል። አየ አሮጊቷ ጋር ሲደርስ ነገር ነገር አለው ብሎ ይላል። እስካሁን ዝም ብሎ ሲላለና OMAN ኦማል ነው። አሁን እንደዚህ አይነት ስም እኔ ሰምቼ አላውቅም። እጭ ይሄ ሰው እያለ አየህ፣ ወንዶቹ ጋር ስደርስ ማለት ነው። አሜሪካና ካናዳ፣ አውስትራሊያም አውሮፓም ንግግሬን አላቋርጠው እቀጥላለሁ። እጭ አይደለም እትፍ ብለህ ብትል እውነቱን ነው የምነግርህ። ለምን የማታገባው ራስህ አሁን አንተ ሰውዬ ማለት ነው። እጭ ይሄ ሰውዬ ያልከኝ ሰውዬ ችግር ስላለብህ ነው እንጂ ይህን የጽድቅ እውነት አትገፋም አትገፋትም። ምን ነው ሰውየው ነገር ነገር አለው ብሎ ያሉት አሮጊቷ እምን ጋር ሲደርስ ነው። የዘንድሮ አሮጊቶችም ብሎ ሲል ነው ሰባኪው። ወጣቶችን ሲናገር እሰይ ይበለው ወጣቱ እንደሆነ ለወላጆቹ አልታዘዝ ብሏል። ያገባችሁ ወንዶች ብሎ ሲል እሰይ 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 ስንቱን ሴት አስለቅሰውታል ብለው ሲሉ ኖሩ። የዘንድሮ አሮጊቶችም በነገር ገቢ የሆኑ ሰፈር ለሰፈር ወሬ የሚወዱ እነዚህን አፋቸውን መዝጋት ይገባል ብሎ ሲል ሰውየው ምነው ነገር ነገር አለው ብሎ እንዳሉ ማለት ነው። አየው አንተ brother እየሰማኝ ነው ነው። አየህ፣ ንስሐ ግባ። እሺ brother፣ እሺ ንስሐ ግባ። ወንድም ሁን ሴት ንስሐ ግባ። በመንገድህ ስንት ቃል ኪዳን የሰበርክ ከስንቱ ጋር በቅድስና ነው የምትኖሩት እማታገቡ ኢህአፓ ነበራችሁ እኮ ያኔ በደርግ ዘመን ማለት አንዳንዶቹም የደርግ ወታደር የነበርክ ማለት ነው። የኢህአዴግም ወታደር የሆንክ ማለት ነው። እድሜ የትየለሌ ነው፣ ግን አታገባም። እንዴት ነው የምትኖረው? በጌታ ወንድም ነህ። ከ church አትቀርም፣ ትመጣለህ church። ወይ አትገባም ወይ አታገባም፣ ወይ መንኩሰህ ገዳምም ስትገባ አናቅም፣ ሴትም ስታገባ አናቅም። እንዴት ነው የምትኖረው? በቅድስና ነው ወይ የምትኖረው? ማለት በተቃራኒ ጾታ አቅጣጫ ምንም እንትን የሚልህ ነገር የለም፣ መነሳሳት የለህም፣ የለም ወይ? ሰውነትህ ላይ መነሳሳት የለም፣ ምንም ምልክት አይታይም። ፊት ለፊት ነው የምናገረው። ውሃ አይጠማህም እንዴ brother ዬ? ውሃ ሲጠማህም እንደምታደርገው ሄደህ ቀድተህ ትጠጣለህ አይደል? ውሃ ምግብስ አይርብህም? ይርብሃል። በሚርብህ ሰዓት ላይ ምግብ ትበላለህ አትበላም? ትበላለህ። ያኛውስ ጉዳይ አያምርህም? እኔ ቢጠበስም አይሸተኝም ይላሉ አንዳንዶች። እራሳቸው ናቸው በየሰፈር የሚጠብሱት። አይሸትህም? አይሸትሽም ወይ? እሱም መቼም takeaway ያምጡልኝ አትልም። እንትን አሜሪካ ስላለ ምን አያምርህም? ጌታ እኮ እንዲህ አድርጎ እኮ ስለፈጠረን እኮ ነው። ግልጽ አይደለም እንዴ? ነው። እና ሲያምርህ takeaway ነው የምታስመጣው? ፒዛና ማክዶናልድ እንደምታዝ እሱን እያዘዝክ እንትን እያልክ ነው ወይስ እንዴት ነው? እንዴት ነው? እንዴት ነው? ወይስ ጌታ ጸጋ አብዝቶልህ በቅድስና እየኖርክ ነው? ወይስ ሰው አላየኝ አየኝ አላየኝ ያዕቆብ ያዕቆብ ጨዋታ ትጫወታለህ ከየሴቱ ጋር ማለት ነው? አይቶሃል ጌታ፣ አይቶሃል ጌታ። ምልሽ እኔ አሁን እኔ መጥቼ አልወስድሽም። ሰፈር ላይ መኪናዬን ብዙዎች ስለሚያውቁት ለምን እንትን ምንድነው Ride ምንድነው Ride የውጭ ምንድነው የውጭ ምንድነው የውጭ ታክሲ ምንድነው የውጭ ታክሲ አብዛኛው የሚሰራበት? ጥሩልኝ የታክሲውን ስም።
Uber, Uber.
Uber፣ በ Uber ነይ ይላታል። በ Uber ነይ drop ያርግሽ ምናምን ነገር ብሎ ይላታል። ባስ እንዴ? ባስማ አዲስ አበባ ቀረ brother። የዚህ ባስ ነገሩ የውጭ ባስ ወዲያ ወዲያው ነው የሚመጣል። በ Uber የምታዙ ማለት ነው። አየህ አሁን ዝምታ ሆነ ጸጥታ ይላል ወገኔ ጴንጤው ሲዘምር። አሁን ጸጥ ረጭ አለ ማለት ነው። የሚስቅ ሁሉ ጠፋ ማለት ነው። ምክንያቱስ አሁን ራስ ተኮር ነገር ነው። የልጅ ልጅ በማያቸው ዘመን ያላገቡ ወንዶች፣ ሴቶች ውስጥ ምናልባት በሌሎች ልባቸው ተሰብሮ፣ ወንዶችም እንደዛ ሊሆን ይችላል። በሌሎች ልባቸው ተሰብሮ ደግሞ በባህላችንም ሴቶቹ አግባን ብለው አይጠይቁም። ወንዱ ግን የፈለገውን ይጠይቃል። ወይስ ሽማግሌ ማለት ሼባ እናገባም ብለው ንቀው ነው? ለምን አታገቡም ያላገባችሁ ወንዶች?
እኔ ይኸውልህ እግዚአብሔር ጸጋ አብዝቶላቸው ጸጋ ሲያበዛልህ የእውነት ጸጋ ሲያበዛ አቅም ይሰጥሃል እግዚአብሔር። ጸጋ ካላበዛልህ በስተቀር እንዴት ነው 20ና 30 ዓመት ሳትጋባ የምትኖረው? ለአቅመ አዳም ደርሰህ 20ና 30 ዓመቱን ምንም ሴት ሳታቅ ነው የኖርከው? ቆይ ዙሩን ትንሽ ላክርረው። በ20ና በ30 ዓመት ውስጥ ምንም አይነት ሴት ሳትገናኝ ነው እየኖርክ ያለው? አሁን አንዳንድ ቁጥር ጻፉ ብዬ እኔ እዚህ ራሴ ላይ እንትን አለ። 30፣ 20 ዓመት፣ 15 ዓመት አቅመ አዳም ከደረስክ በኋላ ሴትም ማግባት ከሴት ጋር መገናኘት የምችልበት ዕድሜ ኖሮ በዚህ 15 ዓመት ውስጥ የእግዚአብሔር ጸጋ ከረዳ 15 ዓመት አይደለም ዘመንህን ሁሉ እንድትኖር ያደርጋል። ጸጋ የሚባል ጉልበት አለ እግዚአብሔር የሚሰጥ። እንዴት ኖርከው 15 ዓመቱን 20 ዓመቱን? እኔ እኮ ገና 25 አካባቢ ስደርስ ነው እሪ ብዬ ማልቀስ የጀመርኩት በአባባ ፊት። እውነቱን ነው የምነግርህ። 25 ዓመት አካባቢ ስደርስ በቃ ማግባት ፈለግኩ። ማግባት ሚስት ነው ማግባት የፈለግኩት አልኩ። ምንም የለኝም ግን ማግባት ፈለግኩ። ብትመጣ እጄ ላይ በዛ ሰዓት ላይ አንድ መጽሐፍ ቅዱስ አለ፣ መለብሳት አንድ ኮት አለች፣ ጫማ ምናምን ነገር በቃ ይሄው ነው። ርስት ጉልት ቅርስ ምናምን ነገር ብትለው አዲስ አበባ ውስጥ የለም። ገጠር ከሆነ ገጠር ነው ይዣት የምገባው። ገጠር የአባቴ እርሻ መሬት አለ፣ እዛ አርሳለሁ ማለት ነው። 25 ዓመት ላይ ስደርስ ግን ማግባት ፈለግኩና እምልህ እኔም ጠይቄያለሁ። ሚስቴ የምታውቀው ነገር ነው የምነግራችሁ በሕያው ጌታ ፊት። ከዚህ በፊትም ነግሬያችኋለሁ። ከዛ በፊት እንደ አቅሚቴ እንደዚህ ለመጠጋት ምናምን ነገር ሞክሬ ማንም አባከን አላለኝም። ማለት ፎቶዬን አይታችሁታል፣ ያው የነበረውን ፎቶ ማለት ነው። እና በዛ ላይ ገጠርነቱም አለ። ይህንን ባላገር አግብቼ የምላረገው ነው ብለው እያዩኝ ይሁን ምን ይሁን ብቻ ምንም አልተሳካለኝም። ማማ ታውቃለች፣ ይሄንን ነግሬያታለሁ። ጽድቅ ጽድቅ ነው። እውነቱን ተነጋገር። እና ደግሞ ነጋ ጠባ ያችሁ ለአገልግሎት የምለብሳት ልብስ ነው ያለችው። አንድ ቅድም ያልኩ ላማኝካ የተፋችው የምትመስል ሹራብ አለችኝ፣ ቀይ ከጥቁር የተቀላቀለች። ማን ነው ዞር ብሎ የሚያየኝ አዲስ አበባ ሴት የምልህ? እና ሰው ስታየው ሁለት ሁለት እየተያያዘ ነው walk ም ሲሄድ። እኔ ግን ከቤት church ብቻዬን፣ አልጋም ላይ ብቻዬን፣ ምንም የለም። ለበዓል ካፌ እንኳን ሲሄድ ብቻዬን። የአዲስ አበባን ጴንጤ የታዘብኩት አንዳቸውም ለበዓል ና ዶሮ ወጥ ብላ ብሎ ያለኝ የለም። ዘግተው ነው የሚበሉት አዲስ አበባዎቹ ሲባሉ ሰማ ነበረ። እውነት ነው፣ እውነት ነው። ኤርሚዬ ጌታ ይባርክ። የእግዚአብሔር ነገር ስታ አንዳቸውም አይጠሩልኝ ማለት ለፋሲካ እንኳን አደረሰህም ብለው አይሉኝም። እንዳልደውል እኔም ደግሞ ምንተፍረቱ ማለት ነው። እናቴ ጋር እንዳልሄድ ገጠር ነው እና ከዚሁ ብቸኝነት ለመላቀቅ ምናምን ነገር ብዬ እድሜም እየጨመረ ሲመጣ 25 ዓመት ላይ ግን ማግባት ፈለግኩ እና ጠየቅኩ ጠያየኩ እኔ ማለት ነው። አልተሳካም። ለማማ ይሄን ሁሉ ነው የነገርኳትኝ። እንኳንም አልተሳካ፣ እንኳንም አልተሳካ። አይ ሊያ አናውቅህም ነበር። ታዩ እስቲ ስንት የሚያውቁኝ ነበሩ አልኩሽ ጴንጤዎች። በማወቅ በማወቅማ ከሆነ አንበሳው የኢየሱስ አንበሳ ምናምን ነገር እያሉ ብለው የሚሉኝ።
ታዩ ሊያ የስንት እሱን ነገር እኔ አሁን እሱ ወደኋላ ብሶት አልቀሰቅስም፣ ግን እግረ መንገዴ ልናገር ብዬ ነው። እና ጠየቅኩኝ፣ እኔም አልያዘልኝም። ተጠየቅኩም ደግሞ እኮ አልኩ። በእውነት እኔ አንዳንድ ሴቶች አይጠይቁ ተብሎ የሚባለው ነገር እኔ ብዙ አላምንበትም። ጸልዩና ጠይቁ ከጠየቃችሁ ማለት ነው። እህቶች ምንድነው ነውር ማነው በባህላችን ምናምን ነገር ብሎ የሚል ጠይቂ። ዝም ብለሽ እንትን ንፋስ እንደሚነዳው ደመና ዙሪያውን ሰውየውን ከምትዞሪው ጠይቂው፣ በአጭሩ ማለት አይ ተይዣለሁ ብሎ ካለ በቃ ተይው። አንዳንዶች የእናንተ ያልሆነውን ወንድ አትጠይቁትም፣ እሱም አይጠይቅሽም። ግን ተያይዘሽ 7 ዓመት በአዲስ አበባ ከተማ ውስጥ ኢዮብ መጽሐፍ ምዕራፍ 1 ላይ ያለውን ሰይጣን ይመስል ትዞሪያለሽ ማለት ነው። እሱን ይዘሽው እጮኛሽ ነው ወይ ተብሎ ሲባል አይደለም፣ እጮኛ ናቸው ተብሎ ሲባል አይደለም። ግን አብራችሁ ነው የምትውሉት፣ አብራችሁ የምትሄዱት። አልጠየቅሽውም፣ እሱም አልጠየቀሽም። አንቺ ጋር ነው ፍላጎቱ ያለው፣ አትጠይቂም። ጠይቂው፣ ኃጢአት አይደለም። እሺ። እና እኔስ ታዲያ የመድኃኒዓለም ባሪያ አንድ ቀን በለስ ቀናኝና ተጠየቅኩላ አልኩ። ወስዳ የሆነ ቦታ ላይ ፊት ለፊት ካፌ ፊት ለፊት እኔ ሰው ባለበት ነው የምቀጥረው። ለምን? ራሴን ስለማላምን ነው። እኔ እሷን ስለማላምን ብዬ ሌላ ላይ አላሳብብም። እውነት እውነቷ እንደዚህ ነው የምንነጋገረው ማለት ነው። ራሴን ስለማላምነው ሰው ባለበት ፊት ለፊት ላይ ነው ወስጄ የማስቀምጠው። እንደ ታቦት ፊት ለፊት ነው የምንተያየው። የሆነ ጥጋ ጥግ ወደዛ ወደ ጥጉ ስር እንሁን ብላ ስትለኝ እኔ no no፣ አቅሜን አውቃለሁ። ጣቷን በጣቴ ውስጥ ብታደርግ faint ልወድቅ እችል ይሆናል። Check አላረኩትም። ምልህ እንዲህ አይነት ነገር ጠርጥር እንጂ ይሁና እንግዲህ ምናምን ነገር ብለው ሄዶ እንትን የሚል አለ እና ቁጭ አድርጌ ያችን እህት አወራችኝ። ቦታውን ሁሉ ልንገራችሁ። ቃል ክትፎ የሚባለው ሰንሻይን ኦሮሚያ ኢንቨስትመንት ቢሮ ፊት ለፊት ላይ ያለው ማለት ነው። ከሰንሻይን ወደዚህ ወደ ደንበል ሲመጣ ጋ ያለው ቃል ካፌና ክትፎ የሚባል ታስታውሱታላችሁ። ቁጭ ብለን ተፋጠጥንላ እስራኤልና ፍልስጤም ይመስል እዛ ካፌ ውስጥ እና በዛ በዚህ ምናምን ብላ ስትል ህሊናዋን መጠበቅ ስለነበረብኝ አገልጋይ ነኝ፣ ቀስ ብዬ ነገርኳትኝ። ማለት ገና ስጀምርልኝ እሷ ደግሞ ያለችኝ እንትን ሽብሸባ choir አስጠና ነበር። No፣ የአየር ጤናው ሰብልዬ እሱ ሌላ ነው። እሱማ ለአገልግሎት ወንጌል ነግሬያት እኮ ነው። እሱን ታዩ፣ እሱን አታንሹ ሰብሊ፣ እሱም ባለፈው ነግሬያቸዋለሁ። እሱን እንዝለለው። ይህችኛይቱ ሌላ ናት። እና እኛ ጋር church ሽብሸባ choir አስጠና ነበርና ከበሮ እና አንዱ የወደደችልኝ ከበሮ አመጣት። ገና ልጅ ናት ደግሞ ገና ልጅ ናት። ኤርሚዬ ከበሮ አመታት አላለች።
ጠርሙስ እንዳይወረወር ዛሬ እኔ አንቻለች ዘጋ በኢየሱስ ስም።
ጌታ እግዚአብሔር ምስክሬ፣ ስሟን መጥራት አልፈልግም፣ ግን ቃል ካፌና ክትፎ ቁጭ ብላ ከበሮ አመታት አለች። እሱን የወደደችልኝ እና ስንት ቃልቻ እኮ አለ ምልሽ ከበሮ ዲቤ የሚቀጠቅጥ የሚያድር ማለት ነው። እና ከበሮ አመታቴ ነው የወደደችው። በዚህን እንግዲህ ፍቅር ቤት በኩል እንደሚይዝ አይታወቅምና ከበሮ አመታቴን ውድድ አድርገው መጀመሪያ ስትነግረኝ ያየው የሽብሸባ choir ላይ ከበሮ አመታትህን አይቼ ብላ አላለችኝም።
ስራ አላት ግን እሷ ወይስ እሷም ስራ የላትም?
ኧረ እኔ እዛም ጋር እዚያ ድረስ አልጠየቅኩም። ስራ አለሽ ወይ አባትሽ ማና አክስትሽ እድሜ ስንት ነው አልጠየኳትም። ግን ወጣት ናት ገና ከኔ በእድሜ የምታንስ ናት። ግን ያው ዝም ብዬ ስገምት ለአቅመ ሔዋን የደረሰች አይነት ነገር ናት። እና ከበሮ አመታትህን ወደድኩት አለችኝ።
አሁን ከዚች እህት ጋር ብንጋባ ድንገት ብልጭ ቢልብኝና
ከበሮ ይዛችሁ በየቦታው ድግስ ቤት ማሸብሸብ ጌታ ኢየሱስ።
እኔ ስመጣ እሷ እያሸበሸበች እንግዲህ በስፍራው ሁሉ እሷን ለማስደሰት ከበሮ ይዤ
ሲርበ ሲርበ ሲርባት ከበሮ ኢየሱስ።
ልጅነቷን ያየሁትኝ ምንድን ነው ብዬ እኔ ሰው የሚወደው ነገር አለ አይደል? እሷን እቼ ጠይቀችኝና ከበሮ አመታት ነው ወድጄዋለች። አልረሳውም። ስንቱ እኮ በዚች እድሜ ስንቱ አየሁት። አይ ሀጎስዬ intro ም በለው ምንም ሚኒስትሮ በለው ብቻ ግን እንደዛ አለችኝ እና ቀስ ብዬ ሕሊናዋን መጉዳት ስላልነበረብኝ የጥበብ አምላክ እግዚአብሔር ጥበብንም ይሰጣል። ቀስ ብዬ አባብያት ነግሬያት እና እጸልይበታለሁ አላልኳትም። እዛው ጋር ነው የነገርኳት። እውነት ወጣት ናት። መልክም ቢባል በጣም ቆንጅዬ ልጅ ነች። ግን የእግዚአብሔር ፍቃድ እኔ ከዛ በፊት ብዙ ምልህ መጠየቅ ነውር አይደለም። መጠየቅ ትችላለህ። ያው እንደዚህ በእውነት በጽድቅ ፊት ለፊት መነግራችሁ ከሚስቴ የተደበቀ ነገር ስለሌለ ማለት ነው። Okay። እና ከበሮ አመታትህን ወድጀው ምናምን ነገር ብላ ቀስ ብዬ ነግሬያት ሸኘኋት ማለት ነው እህታችንን። እና ግን ከዛ በኋላ ግን በጣም ጸለይኩ፣ በጣም ጸለይኩ። አንዳንዶች ያውላችሁ ስሜታችሁን አትደብቁ። ውሸትህ ነው ወንድሜ፣ ውሸትህ። እኔ ምንም እህቶችም ሆናችሁ እኔ ምንም ቢጠበስም አይሸተኝ በጣም ውሸታሞች ናቸው እንደነዚህ ሴቶች። ይሄ ቢጠበስም አይሸተኝ ምናምን ደግሞ ውሸታሞች ናቸው። ወንዶችም ሴቶችም በጣም ውሸታሞች ናቸው። እንዴት ነው ቢጠበስም አይሸትህ ማለት? ምን ማለት ነው? ማለት አያምረኝም እኮ ነው እያሉ ያሉት። እንዴት ነው የማያምርህ? እንዴት ነው የማያምርሽ? እንደዛ ከሆነ ጤንነት ላይ ችግር አለ ማለት ነው። ይኸው የሶስት ልጆች አባት ነኝ። አሁን የምነግርህ ጤንነትሽ ላይ ችግር አለ ማለት ነው እንጂ መድኃኔዓለም እኮ ጌታ እኮ ሲፈጥረን እንዲህ አድርጎ ነው የፈጠረን። ሰው መብል እንደሚያስፈልገው፣ ሰው መጠጥ ጠምቶት ውሃ እንደሚጠጣ፣ እርቦት መብል እንደሚበላ ሁሉ ልክ እንደዚሁ የጾታ ፍላጎትም የግብረ ስጋ ግንኙነትም ማድረግን ለጤነኛ ሴትም ለጤነኛ ወንድም እግዚአብሔር እንደዚህ አድርጎ ፈጥሮናል። ጽድቁን እንግዲህ ጽድቅ ብለን የምንናገረው እና ምንም ቢጠበስ አይሸተኝም ይላሉ። የእግዚአብሔር ጸጋ ካስቻለ አዎ ልክ ነው፣ እውነት ነው። መንፈስ ቅዱስ ሲረዳህ እሱን ለጊዜው እስከምታገባ ድረስ እንደዛ አቅም ይሰጥሃል። ከዛስ ውጪ ወይ ደግሞ ራስን እንደ ጃንደረባ ካደረግህ አዎ፣ ከዛስ ውጪ ከዛ ውጪ አያምረኝም ወይ ደግሞ እንደዚህ አይነት ፍላጎት ውስጥ የለም ብለህ ካልክ የጤንነት ችግር አለብህ ማለት ነው። ወይ ደግሞ ተፈጥሮ ላይ ገና ስትወለድ ወይ ስትወለጂ እንዲህ አይነቱ ነገር የለም፣ ጃንደረባ ሆነህ ነው የተወለድከው ማለት ነው። እንደ እናንተ አይነቶቹን አይመለከትም። እና እኔ አለቀስኩኝ በወቅቱ ማለት ነው በጌታ ፊት። ከ25 ዓመት በኋላ ባለው ነው በጣም እንትን ያልኩት፣ በጌታ ፊት ያለቀስኩት የጸለይኩት ማለት ነው። እግዚአብሔር ይባረክ። የ32 ዓመት ወጣት ሲሆን፣ ወጣትም በላይ ሽማግሌ 32 ዓመት ሲሆን አገባው ማለት ነው። አሁን ከተጋባን 15ኛ ዓመታችን ባለፈው አለፈ። 32 ሲደመር 15 ስንት ነው? 40 አቤት 7። እድሜንም አልደብቂያችሁ አላቅም። አሁን 48ኛው ፊት ለፊት ላይ ሲመጣ ይሞላል ማለት ነው። የ32 ዓመት ሰው ሆኜ ነው ያገባሁት። አጎስዬ ወገኖች እውነቱን ነው የምነግራችሁ። እና ጌታ የኔ እንዳልሆነልኝ ሳቅ በእግዚአብሔር ፊት ስለ ሚስት በጣም አልቅሻለሁ። ለምን መሰለ ያለቀስኩትኝ? ከ church ውስጥ ሴት ስለጠፋ አይደለም ያለቀስኩትኝ።
ከ church ውስጥ ሴት ስለጠፋ አይደለም ያለቀስኩት። ለእኔ የምትመጥን ሴት ስላጣሁ አይደለም ያለቀስኩትኝ። ጌታ ለአገልግሎት እንደጠራኝ በሚገባ አውቃለሁ። ለአገልግሎት እንኳን ባይጠራኝ የእኔ ሕይወት እንዳይደናቀፍ፣ እንዳይበላሽ፣ እንዳላበላሸው፣ ሩጫዬ እንዳይገታ ጠብቀኝ የኔ ጌታ ብላ እህታችን እንደዘመረችው እኔም አንደኛ የእግዚአብሔር ጥሪ ያለ ጌታ ሆይ አልኩትኝ። በእውነት እውነት የአብርሃም አምላክ በቅንነት በእንባ የዘሩትን በደስታ የሚያሳጭድ አምላክ ለዘላለም እግዚአብሔር ስሙ የተባረከ ይሁን። የተባረከች ሚስት ሰጠኝ። ጉድለት የለባትም እያልኩ አይደለም። እንደማናችንም ጉድለት አለብን፣ እኔም እሷም ጋር ግን የተባረከችን ሚስት ሰጠኝ። የቀለዱ ሰዎች ሁሉ በዘመኑ እኔ ስጸልይ ሳለቅስ፣ በተለይ አንድ የሕይወት ብርሃን ቤተክርስቲያን አገልጋይ የነበረ፣ አብረን በአገልግሎት እንተዋወቅ የነበረ፣ ሲቀልድ እንዴት የምትቀልድ ሴት እግዚአብሔር እንዳገናኘውና እንዴት ዋጋ እንዳስከፈለው አውቃለሁ። ሰብል ይሄው በሕያው አምላክ ፊት እኮ ነው የምነግራችሁ እዚህ ያላችሁ ቅዱሳን። ዘንድሮ ጽድቅን መናገር ኃጢአት ነው፣ ድፍረት ነው፣ ብልግና ነው ይላል ኤርሚያስ። ብልግና ምናምን። አንዷ ከአሜሪካ ባለፈው እንደዚህ ይሄ በ sexual አቅጣጫ ባለፈው አንድ ሄ ሄ ሄ ሄ ብዬ የተናገርኩት ቪዲዮ ትዝ ይላችኋል። Social media ላይ አሁን እየተዘዋወረ ቆርጦት ማለት ነው። ሄ ሄ ሄ ሄ ሄ ብዬ የተናገርኩት ስንት ሰው ትዝ ይለዋል? እሱን አንዳንድ ቁጥር ጻፉልኝ። እሱን ቪዲዮ ስንት ሰው ነው? ስንት ሰው ትዝ ይለዋል? ሰምታችሁ ታውቁ ከሆነ ቲክቶክ ላይ ሁሉ ኦርቶዶክሳውያንም ሌሎችም እንደዚህ ወንጌል አማኞችም ቆራርጠውት ነበረ። የሰማችሁ አንዳንድ ቁጥር ጻፉልኝ። No, no, no. Okay፣ አልሰማችሁም። እሺ፣ ቆራርጠው ማለት ነው። እሱን ቃል ስናገር የነበረው ትዝ ይልሻል? እሺ፣ የምስራቼ። አዎ፣ እሱን ቃል የተናገርኩትኝ ስለ ይሄ የኤልዛቤላዊ የግልሙትና መንፈስ የእግዚአብሔርን ሕዝብ ቅድስና አልባ አድርጎ እንዴት በርኩሰት እንደሚመታ፣ ሴቶችን እንዴት በርኩሰት እንደሚመታ፣ ወንዶችንም እንዴት በርኩሰት እንደሚመታና ከውስጥ ከመንፈሴ ማለት ሰምታችሁታል አይደል? Okay፣ አዎ። ከውስጥ ከመንፈሴ ኃጢአትን የምንጸየፍበት አለ አይደል? እሱን ለማውጣት ቃላት ሳጣ ሄ ሄ ሄ ሄ ብያለሁ። የእግዚአብሔርን ሕዝብ ሽባ አድርጎ ያስቀመጠ ማለት ነው። ቅድስና አልባ አድርጎ ዘኍልቍ መጽሐፍ ምዕራፍ 25 ነበር እየተናገርኩበት ያለሁት የተናገርኩት ያኔ እስራኤል በሴጢም ተቀመጠ፣ ሕዝቡም ከሞዓባውያን ልጆች ጋር አመነዘሩ ማለት እስራኤል በሴጢም ተቀመጠ፣ ብኤልፌጎርንም ተከተለ ብሎ የሚለው አዎ፣ ቆርጠውት ነው post ያደረኩት። ለምን ስትቆራርጥ አትሉም አልኩ። አሁን ይህንኑ ንግግር እዚህ ስንት ቆራራጭ አለ፣ ፍልፈል አፈር ይመስል የሚቆራረጥ ቆራርጥ አልኩ። እኔ ጉዳይ ነው የምናገርበትን መንፈስና ልብ አምላኬ እግዚአብሔር ያውቃል። በቅንነት የሚሰማ ሰው ያውቃል። እና እስራኤል ብኤልፌጎርን ተከተለ፣ ህዝቡም ከሞዓብ ልጆች ጋር አመነዘረ ብሎ የሚል የዘሁልቁ መጽሐፍ ምዕራፍ 25ን መነሻ አድርጌ ነበር የዛን ቀን ሰብክ የነበረው። እና እስራኤል በምድረ በዳ እንዲሞት ከአምላኩ ከእግዚአብሔር ጋር እንዲጣላ ያደረገ ያ የቢኦር ልጅ በልዓም የሚባለው ሰው የመከረው ምክር ማለት ነው። የእስራኤል ህዝብ በመንገድ ላይ ያለ ከአምላኩ ከእግዚአብሔር ጋር በእርግማን እንዳልተሳካለት ሲያውቅ የዝሙት ምክር መክሯቸው ሄደ፣ ለባራቅ ለተባለው ንጉስ ማለት ነው። አዎ thank you። የምናገርበትን መንፈስ የምትረዱ የእግዚአብሔር ልጆች አላችሁ። ከአሜሪካ አንዷ ጴንጤ ደውላ አልኩ ባለፈው፣ እንዴት እንደዚህ ትላለህ ግን እንደዚህ ትላለህ? የልዑል እግዚአብሔር መንፈስ ከአንተ ላይ ርቋል። እህትዬ እህትዬ፣ okay ውሃ ጠጭ፣ okay ውሃ ጠጭ። በደንብ አግኝቶሻል ማለት ነው። የልዑል እግዚአብሔር መንፈስ የራቀው ሰው ቅድስና አልባ አድርጎ ህዝባችንን የእግዚአብሔርን ሕዝብ በርኩሰት የሚመታ መንፈስን ይቃወማል እንዴ? የእግዚአብሔር መንፈስ የራቀው ሰው ቅድስና ለእግዚአብሔር እያለ ይጮሃል እንዴ? የእግዚአብሔር መንፈስ የራቀው ሰው ዝሙትንና እርኩሰትን እንጸየፍ እንራቅ ብሎ ይላል እንዴ?
እንዴት እንዲህ ብለህ ትላለህ? አንተ አገልጋይ አይደለህ ወይ? እህትዬ አገልጋይ ነኝ፣ አገልጋይ ነኝ። የአንቺ አገልጋይ አይደለሁም፣ የክርስቶስ አገልጋይ ነኝ። እና እሱን ቃል ነበር ስናገር የነበረው ዘኍልቍ መጽሐፍ ምዕራፍ 30 ማነው ምዕራፍ 25 ላይ ማለት ነው። እስራኤል በሰጢም ተቀመጡ፣ ህዝቡም ከሞዓብ ልጆች ጋር ያመነዝሩ ጀመር፣ እስራኤልም ብዔልፌጎርን አመለከ ይላል። እና የእግዚአብሔር ህዝብ በእውነት የተሰማኝ ስሜት ማለት ነው፣ የእግዚአብሔር ህዝብ በምድረ በዳ ላይ እንዲሞት ያደረገው አንዱ የቢኦር ልጅ የበለዓምን ምክር ሰምተው እዛ ጋ ሬሳ ወደቀ እኮ ወንድሞች እናቶች፣ ስንት ሺህ ሬሳ ነው? ዘኍልቍ መጽሐፍትን እስቲ ያውጡት። ስንት ሺህ ሬሳ ነው? 24 ሺህ መሰለኝ እዛ ጋ የሞተው ህዝብ ማለት ነው። በዚህ ምክንያት የእግዚአብሔር ቁጣ በእስራኤል ላይ ነደደ እና እግዚአብሔር ተቆጣ፣ ህዝቡንም ቀሰፈ። ዘኍልቍ 25 ይኸው ቁጥር ስንት ላይ መሰለ? የህዝቡ ቁጥር ቁጥር 9 ላይ፣ ዘኍልቍ መጽሐፍ ምዕራፍ 25 ቁጥር 9 ልክ ነው። በመቅሰፍቱም የሞተው ህዝብ ማን የሞተው 24 ሺህ ነበር ይላል። 24 ሺህ እስራኤላዊ በምን ሞተ? እስኪ በዝሙት እያላችሁ ጻፉ። ዝሙትና ጣዖት አምልኮ ጻፉት። ዝሙትና ጣዖት አምልኮ ብላችሁ ጻፉት። ሁለቱ አብሮ መሳ ለመሳ አብሮ የሚሄድ ነው። Thank you ሙለርዬ ተባረክ። ይኸው አመጣው። በመቅሰፍትም የሞተው 24 ሺህ ነበር ይላል። በዝሙትና በጣዖት አምልኮ ምክንያት ማለት ነው። 24 ሺህ ህዝብ ወንድሞች እናቶቼ፣ እግዚአብሔር ርስት ያየለት ለአብርሃምና ለዘሩ የሰጠውን የከነአንን ምድር አወርሳለሁ ብሎ ያለው በምድረ በዳ ላይ እኮ ሰፍረው ነው። ገና በዛው በሞዓብ ምድር ላይ ከዮርዳኖስ ማዶ ሰፍረው በጣዖት በእርግማን አልሳካለት ብሎ ሲል የበለዓምን የቢኦር ልጅ የበለዓምን ምክር ሰምቶ ባራቅ የሚባለው ወደ እስራኤላውያን መንደር የሞዓብን ሴቶች ላከባቸው። ህዝቡም ይላል እስራኤል በሰጢም ተቀመጡ፣ ህዝቡም ከሞዓብ ልጆች ጋር ያመነዝሩ ጀመር ማለት የተቀደሰውን ህዝብ ካልተቀደሰው ህዝብ ይቀላቅሉ ጀመር ማለት ነው። ይህንን አዲስ ኪዳን ላይ አምጥቼ ልንገራ። ጳውሎስ ብርሃን ከጨለማ ጋር የሚያምን ከማያምን ጋር ምን ህብረት አለው ብሎ ያለው ማለት ነው በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 6 ላይ። እኔ ሌሎቹ ብሎ ቢሉ አይገርመኝም። አማኝ ሆኖ ምን ነክቶ ነው ግን እንደዚህ የምትናገረው ብሎ ይላል። Brother፣ ዝሙት ዝሙት ነው። ዝሙት ማለት አልገባኝም ብለህ ካልክ በወንድና በሴት መካከል የሚደረግ immorality የሆነ ያለ ህግ ያላገባሃትን ሴት፣ ያንተ ያልሆነችውን የአንቺ ያልሆነውን ወንድ ከእሱ ጋር አብረህ የምትረክሰው እርኩሰት ማለት ነው። አጭርና ግልጽ። አጭርና ግልጽ። እና ያንን ቪዲዮ ቀርጠው ማለት ቆርጠውት እሱን የላከችልኝ ያቺ ሴት ያችን ቃል ብቻ ሄ ሄ ሄ ሄ ብዬ ያልኩት ቃል ማለት ነው። ውስጤ በእግዚአብሔር ጸጋ ውስጤ የተጸየፈበት ኃጢአትን የተጸየፈበት ጉልበት ቃላት ሳጣ እንደዛ ተናገርኩትኝ። እና ያችን ቃል ይዞ ምን አለኝ አንደኛውም ራሱ ይሄ ሰውዬ እኮ አብዷል አለ። በእርግጥ ነው፣ እውነት ነው። ለክርስቶስ በክርስቶስ ጸጋ አብጄለታለሁ፣ ግን ባለ አእምሮ ነኝ አልኩ፣ ጤነኛ ነኝ አልኩ። በደንብ ብሰማኝ ጤነኛ ነገር ያለው ነው የማወራው የእግዚአብሔርን ቃል። በእኔ ስንፍናና ድካም ሊገኝ ይችላል። አንዳንድ አላስፈላጊ ነገሮችን እኔም ራሴ አውቃቸዋለሁ፣ ተዋቸዋለሁ። ወንድሞችም እህቶችም ተው ብለው ሲሉኝ እተዋለሁ። ግን በእግዚአብሔር ቃል ጤነኛ ነገር ነው የማወራው። ጤነኛ ህይወት የምትኖርበትን ነገር ነው የምነግርህ። እና አንዳንዶች ዝም ብላችሁ ተነስታችሁ እንትን ያው ማለት እንደው እንደዛ አሁን የእግዚአብሔር መንፈስ ያለበት ምናምን እና ታዲያ እኔ አዳልሞቲ ነው እንደ እኔ ላይ ያለው? ይሄ ሁሉ ተደማምሮ የእግዚአብሔር ክብር በምድራችን በኃይል እንዳይገለጥ ይሄ የኔና የአንተ ማህበረሰብ ውስጥ ያለ የህይወት ታሪክ ነው። ቆርጠው የሚፖስቷት ነገር ይኸውልህ፣ አሁን በጣም ብዙ ሰው አሁን ከዚህ ውስጥ ይኸውልህ፣ አሁን በጣም ረጅም ሰዓት አውርቻለሁ አይደል? በዚህ ሰዓት ውስጥ ያወራሁትን አንደኛውን ከሌላኛው ጋር ያገጣጥሙታል። እቺን ቃል አሁን እዚህ 450 ሰው ምናምን ነገር አለ። እስካሁን የሰማችሁ ብዙዎች አላችሁ። ይኸውልህ፣ አንደኛውን ቃል ይቆርጡትና በመቁረጫ ከሌላኛው ቃል ጋር ያገጣጥሙትና ስድብ ሁሉ ያደርጉታል አልኩ። አሉ ክፉዎች አጋንንት የሚጠቀምባቸው። ለምን እንደ ፈረስ አይጋልብህም አጋንንት። ጽድቅን ከመናገር ወደኋላ አልልም። እናንተም ጽድቅን ከመናገር ወደኋላ እንዳትሉ የእግዚአብሔር ወንዶችና ሴቶች ልጆች፣ ብርሃን በሆነው ጌታ ፊት ተገልጠን ነው የምንኖረው። እኔ ከእናንተ ፊት ብደበቅ ከእግዚአብሔር ፊት አልደበቅም። ሁሉ በእርሱ ፊት የተራቆተና የተገለጠ ነው። እንኳን የምናገረውን አይደለም ልናገር ያለው በልቤ ያለውን ያውቃል ጌታ። እና ምድራችን ተሐድሶ ያስፈልጋታል ተብሎ ሲባል ቤተክርስቲያን በእርግጥ ለመታደስ እምቢ ባለችበት ማለት ነው። እኔ ይቅርታ አድርጉልኝ፣ እውነት ለመናገር ኦርቶዶክሳውያን አማኞች ብቻ አይደሉም። እኛም ወንጌላውያኑ ጋር ተሐድሶ እኮ ስንት ሰው እኮ ነው የሚጠላው። ተሐድሶ እኮ ማለት ፈርሶ መሰራት ካለብን ፈርሰን ነው መሰራት ያለብን። እኔ ተሐድሶ ግን ፈርሶ መሰራት አይመስለኝም። አሁን ተሐድሶ የሚል ሌላ አርዕስት አልከፍትም። በቤተክርስቲያናችን I think ከዚህ በፊት ሌላ ጊዜ ላይ ተከታታይ 7 ሳምንት ነው እንደዚህ ያገለገልኩት ትምህርት አለ። ድጋሚ ካስተማርኩት ስለ ተሐድሶ እስከ ዛሬ ድረስ by the way ወገኖች፣ እኔ በጌታ የሰጠኝ በ church የማገለግለውን አገልግሎት እዚህ social media ላይ አገልግዬው አላውቅም። ሁሉ ቀን ገድል ድርሳን ብለን ስንል በቃ እሱኑ ለእሱ ብቻ የተጠራን ይመስላችኋል እንጂ ተነግሮ የማያልቅ ስንት እውነት እግዚአብሔር ሰጥቶናል በቤተ ክርስቲያን በእኔም በአንተም በአንቺም በኩል። እና ስለ ተሐድሶ ግን ከተነሳ የፈረሰውን መልሶ መስራት፣ የቀደመው ይዘቱና ነገሩን ሳይለቅ እና በተሐድሶ ዘመን የሰው ተሐድሶ ተብሎ ሲባል የሰው ሕይወት ነው ይታደስ የተባለው። ኦርቶዶክስ ተሐድሶ የሚባለውን አትወድም። ምን አለች? ተሐድሶ ተብሎ ሲባል ይኸው ህንፃ ቤተ ክርስቲያንን ሊያፈርሱ ሊያወድሙ አሉ። ልክ ጌታችን ኢየሱስ ክርስቶስ ስለ ይህን መቅደስ አፍርሱትና በ3 ቀን አስነሳዋለሁ ብሎ ሲል እነሱ ቀጥታ ቀጥታ ስለ ዘሩባቤል ስለሰራው ቤተ መቅደስ ነበር የሚያወሩት። እሱ ግን ስለ አካሉ ነበር ይላል። እኛ ተሐድሶ ብለን ስንል ህንፃ ቤተክርስቲያን ይፍረስ እያልን አይደለም። በኦርቶዶክስ ውስጥ ተሐድሶ ብለን ስንል ሰው ይፍረስ እያልን አይደለም። ተሐድሶ ብለን ስንል የህይወት መታደስ፣ የህይወት መለወጥ፣ ከኃጢአት ጎዳና ከሸካራው መንገድ እግራችንን መልሰን እግዚአብሔርን በሚያከብር ህይወት እንመላለስ፣ እንውጣ፣ እንግባ፣ ትዳራችንም እንደዚሁም አገልግሎታችን ጌታን በሚፈራ ህይወት ይሁን እያልን ነው። እግዚአብሔርም እንደዛ እያለን ነው። ተሐድሶ ቤት ይታደሳል እኮ፣ ቤት ይታደሳል። በጣም ቤት ሲታደስ ቀለም የሚቀባ ይቀባል፣ የሚጠገነው ይጠገናል። ቆርቆሮ መለወጥ ካለበት ይለወጣል። መለወጥ ያቃታቸው ራሱ የተበሳ ካለ ዝናብ የሚያፈስ ካለ እሱን ራሱ ይለጣጥፉታል። ያው ተሐድሶ ነው ተብሎ የሚባለው እና መጠናዊ የሆነም አንዳንዴም ደግሞ ሙሉ በሙሉ ፈርሶ መሰረቱ ግን ሳይጠፋ ይሰራል ማለት። ልክ ነህሚያ የኢየሩሳሌምን ቅጥር ሲሰራ ቅጥሩን ትዝ ይላችኋል። በነህሚያ መጽሐፍት ላይ አላስረዝመውም፣ ከዚህ በላይ አልሄድም። እዛ ከገባው ማንወጣበት ስለሆነ የእግዚአብሔር ቃል ጥልቅ ስለሆነ ማለት ነው። ነህሚያ ቅጥሩን ሲሰራ ምንድን ነው ያለው? እነዛ በሰቆቃወ ኤርምያስ መጽሐፍ ምዕራፍ 4 ላይ የቤተ መቅደሱ ድንጋዮች በጎዳና ራስ ላይ ተበተኑ ብሎ ያለው ማለት ነው። ናቡከደነጾር ሲመጣ ኢየሩሳሌምን ሲያፈርሳት የቤተ መቅደሱ ድንጋዮችን ሁሉ ጭምር፣ የቅጥሩን ድንጋዮች ሁሉ ጭምር ነው አፈረሳቸው። አጥሩን ቅጥሩን ሁሉ ነው ያፈረሰው፣ ኢየሩሳሌምን ማለት ነው። ቤተ መቅደሱን ብቻ ሳይሆን አጥሩንና ቅጥሩን ሁሉ ነው ያፈረሰው። ድንጋዮቹ በጎዳና ራስ ላይ ተበተኑ፣ literal የሆኑ ድንጋዮችን። እና ምንድን ነው ያሉት እነዛ ሰንበላጥና ጦቢያ እነ ጌሳ የሚባሉ ማለት ነው። ነህሚያን አልነካውም፣ ብዘለው ነው የሚሻለኝ brother፣ ሰፊ ስለሆነ ረጅም ስለተናገረን አንቆይም። ምንድን ነው ያሉት? የተቃጠለውን ድንጋይ ያድኗቸው ይሆንን ነው እኮ ያሉት እነዛ ሰንበላጥ ጦቢያና ጌሳም የተባሉት አረባውያን በነህሚያ ላይ ሲቀልዱ ቅጥሩን መልሰው እነዛን ድንጋዮች መልሰው በነበሩበት ቦታ ነው ያኖሯቸው። ፍርስራሹ ብዙ ስለነበር ማለት ነው። እና መልሰው ቅጥሩን ደግሞ ሲያኖሩት በሰሩት ቅጥር ላይ ቀበሮ ቢሄድበት ይፈርሳል ብለው ደግሞ እንደገና ማላገጥ ጀመሩ። በዛ ሰዓት ነህሚያ ስድባቸውን ተመልከት ብለዋል ይላል። ግን ነህሚያ ቅጥሩን አድሶታል።
ነህምያ መጽሐፍት ላይ ሂዱና መጽሐፍ ምዕራፍ 3ና ምዕራፍ 4ን በደንብ ይዩት። ተደላድለው እንትና የሚባለው ወገንና ቤተሰብ ከዚህ በኩል ያለውን እስከዚህ ድረስ ያድስ፣ የምንጩን በር ያድስ፣ የበጎችን በር ያድስ፣ የእንትን በር ያድስ። Gate ማለት ነው። Gate አሁን የኢየሩሳሌም gate ቷ ይኸው እስካሁን ድረስ ቆሞ የምናየው፣ ኢየሩሳሌም ላይ እስከ ዛሬ ድረስ ቆሞ የምናየው የዛሬ 2400 ዓመት ላይ እነ ነህሚያ የገነቡት ግንብ ነው አሁን ቆሞ የምታየው። ታድሶ አድርገውለት ማለት ነው። አጥር ቅጥር ይታደሳል፣ ቤት ይታደሳል። ሰውስ ሰው ይታደሳል አይታደስም? ይታደሳል። በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ብሎ ሲል ተሐድሶ የሰው ተሐድሶ የት ነው የሚጀምረው? ልብ ላይ። ልብ ማለት አስተሳሰብ ማለት ነው። ይታደሳል። ይህን ብለን ስንል ህንፃ ቤተክርስቲያንን ሊያፈርሱ አለ። በወንጌል አማኝ የሆነው ደግሞ ተሐድሶ ብለህ ስትለው ማለት ምንድነው? እንደዚህ የሰውን ህይወት እንትን ማለት እንትን እያሉ no ተው brother፣ እግዚአብሔር እኔ ዕለት ዕለት ያድሰን አልኳችሁ ወንድሞቼ። መታደስን በእግዚአብሔር ፊት እንፍቀድ። ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያን ጠብቀኝ። በዚያን ጊዜ ከትልቁ ኃጢአት እነጻለሁ ብሎ እንዳለው፣ በዚያ ጊዜ ፍጹም እሆናለሁ ከትልቁ ኃጢአት እነጻለሁ ብሎ እንዳለው፣ እኔ ከብዙ ድፍረቶቼ ከብዙ ስህተቶቼ እግዚአብሔር እንዲያድነኝ ደግሞም እንዲፈውሰኝ ጸሎቴ ነው፣ እምባዬ ነው። እናንተ ፊት ልደበቅ እችላለሁ፣ በጌታ ፊት ግን ልደበቅ አልችልም። በምንም አይነት መልኩ እውነተኞቹን ወንድሞች እናቶች በያላችሁበት ቦታ ላይ ለእግዚአብሔር እውነተኞች ስንሆን ለሰውም እውነተኞች እንሆናለን። ይስራን እግዚአብሔር እንደገና ማለት ነው። እንፍቀድለት እንደገና። ለውጠኝ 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 ጌታ ሆይ አንተን እንዲመስል ለውጠኝ። መለወጥን የማይፈልግ፣ መታደስን የማይፈልግ በጣም ህይወቱ አደጋ ላይ ነው ያለው። እና በእስራኤል ነገስታት ዘመን ተሐድሶን መለወጥን ያመጡ ሰዎች ለምድሪቱ ፈውስ ሆኑ። መታደስን ግን ያልፈለጉ እግዚአብሔር አፈረሳቸው። እውነቴንም እየምላችሁ መታደስን ያልፈለጉ በአመፅ የቀጠሉ ግን እግዚአብሔር ዘርህን ቅሬታ እስከማይኖረው ድረስ ያጠፋው ከዚህ የባሰ ውድቀት አለ ወንድሞች እናቶች። እና የምድራችን ታሪክ በሃይማኖቱ ቤት ያለ ፖለቲካ፣ ዘረኝነት፣ ክፋት፣ ዝሙት፣ እርኩሰት፣ መዳራት፣ አለመታመን፣ ከሰይጣን ጋር ቃል ኪዳን የተጋባ ስንት አለ አልኩ። ሲመትት ሲጠነቁል የሚያድር፣ ረከቦት እየደፋ የሰውን destiny፣ የሰውን ህይወት፣ የሰውን ትዳር እንዲፈርስ እባኮት የኔታ ጥሩ አድርገው እንደው የዚች ሴት ትዳሯ እንዳይሰነብት አድርግልኝ ብሎ ሲለው ፍልፈል አፈር ገለህ ይዘና ይለዋል። ፍልፈል አፈር ገደል ናምጣ፣ እሱ ላይ በደንብ አድርጌ እደግምና ከዛ ወስደህ ያንን ፍልፈል አፈሩን አይጡን ወስደህ በቤታቸው በር በበሩም ይሁን መግባት ካልቻልክ በአጥሩ በኩል እንደምንም ተንጠራርተህ ትጥለዋለህ። እና እኔ አስታውሳለሁ ፍልፈል አፈር ተደግሞ አንዲት እህት ስትነግረኝ ፍልፈል አፈር ተደግሞ እናቴ እሱን ረግጣው ወዲያውኑ ሞተች አለች። በጌታ አይደለችም ያቺ ሴትዮ፣ ግን ወዲያውኑ እንደዚህ ይገሏል ይገሏል። እና ፍልፈል አፈር እንትን ብለህ ገለህ አምጣልኝ እሱ ላይ እንደዚህ እንትን ብዬ ምናምን ነገር ብሎ ይላል። የመቃብር አፈር ሲረጭብህ ያድራል። በኢዮብ መጽሐፍት ላይ እኮ ሲናገር አይደለም እኛን እኮ አልኩ በመናፍስቱ ዓለም በሰይጣን መንግስት ምን እንደሚዶለት እኮ የእግዚአብሔር ቃል በግልጥ ነግሮናል።
እኔ እናንተን አይደለም እኮ፣ እኔ እናንተንማ እንዴ በአፋቸው ቃል እርግማን ዘር አይውጣላቸው ትውልዳቸው ይደምሰስ እኮ ብለው የሚረግሙን እኮ ስንቶች አሉ። ለምንድነው ታዲያ የእነሱ እርግማን እኛ ላይ ያልሰራው? የኢየሱስ ደም፣ እስኪ እንደዚህ እያላችሁ ጻፉ። የኢየሱስ ደም የምታምኑ የማታፍሩ፣ በዚህ ደም እንደተሸፈንክ፣ በዚህ ደም እንደተከለልክ፣ ይህ ደም ዙሪያህን ቅጥር እንደሆነህ፣ አንተና ቤተሰብህን እንዳይነካ፣ የሞት መልአክ ባለፈ ሰዓት ላይ እስራኤላውያን እንዳይገል ደሙን በጉበናቸው ላይ ረጭተውት ደሙን ቀብተውት እንዳለፋቸው በደሙ ጉልበት ታልፍ ያለው አሁንም አልፋለሁ ለነገ እታለፍበታለሁ ብለህ የምትል የኢየሱስ ደም እያላችሁ ጻፉ። እኛን እኮ አይደለም ቀኑን ሁሉ እኮ ነው የሚረግሙት። ሌዋታንን ለማንቀሳቀስ፣ ሌዋታን ማለት እባብ ማለት ነው። በትንቢተ ኢሳይያስ መጽሐፍ ምዕራፍ 27 ላይ ያለው ሌዋታን፣ ይሄ ቀንዳም በራሪ እባብ የተባለው ሌዋታንን ለማንቀሳቀስ ቀኑን የሚረግሙት አሉ። ቀኑን እኮ አልኩ፣ ቀኑን ይረግሙታል። ይህ ደም ብዙዎች ማለት ይህ ቀን ብዙዎች የሚሞቱበት እያሉ ማለት ነው። የብዙዎች የንጹሐን ደም የሚፈስበት እያሉ ይረግሙታል። ቀኑ ላይ አልኩ። ዝም ብሎ አይደለም ቀኖቹ ክፉዎች ናቸው የተባለው። መኖራችንን የማይፈልግ ስንት ሰይጣን እኮ ነው አግጥጦብን አፍጥጦብን የሚውለው። ግን ከኢየሱስ ደም የተነሳ ተዘልለናል፣ ታልፈናል። ደግሞም ለዘላለም አይነካንም፣ ለዘላለም አይነካንም። እህቴ ለዘላለም አይነካሽም። የኢየሱስ ነሽ። የደሙ ጉልበት ባንቺ ላይ ነው። ኪዳን አለን። ቃየልን እንኳን ያገኘ ሁሉ እንዳይገለው በቃየል ላይ ምልክትን አኖረበት ብሎ ካለ ጌታ በዛ በሕገ ልቦና፣ እኛማ በክርስቶስ ኢየሱስ ደም በዳግም ልደት የወለደን ልጆቹ በውድ ዋጋ እኮ ነው የገዛን። በዋጋ ተገዝተናልና ለራሳችን ስላይደለን በዋጋ የገዛን ብርቱ እረኛ ጌታ ኢየሱስ አለን። በዚህ ደስ ይበላችሁ። የእግዚአብሔርን ሕዝብ ሰይጣን የሚጥለው አልኩ በርኩሰት፣ በዝሙት፣ በገንዘብና በጣዖት አምልኮ በተለያየ ነገር በትዕቢት ነው። ከዛ ውጭ ግን አይችልም። ይሞክራል፣ አይችልም። ይሞክራል፣ ይሰራል፣ ይሰራል። የሚመትተውን ይመትታሉ፣ ግን አይይዝላቸውም። ይመትታሉ፣ ይሰራሉ፣ ይጠላልፋሉ፣ ይቆፍራሉ፣ ምን ይላሉ፣ ግን አይይዝላቸውም፣ ግን አይሰምርላቸውም። ከማ የተነሳ ብርቱ እረኛ ኢየሱስ አይሰራላቸውም፣ አይይዝላቸውም። የእሷን መጨረሻ በዚያ ዓመት መጨረሻ ላይ እንዲያሳዩኝ እፈልጋለሁ ብላ ጠንቋይ ቤት ሄዳ ፈንድዳ ጫት ይዛ በግ ይዘው ሄደው ገንዘብ ይሄን ያህል እከፍላለሁ እና ይድፏት፣ እምነቷ ምንድን ነው ብሎ ይጠይቃል ጠንቋዩ። ጴንጤ ናት። አይ እሷን አልችልም ነው የሚለው። አልችልም፣ እውነቴን ነው ብዬ የምላቸው አልችልም ነው የሚለው። አልችልም ነው ብሎ የሚለው ሳይችሉ ስላልቻሉ ነው brother፣ ስላልቻሉ ነው። እግዚአብሔር አይዋሽም። ታማኝ አምላክ ጌታ እግዚአብሔር ይናገራል። እኔና ልጆቼ ላይ ሚስቴ ላይ ሁሉ ፎቶዬን እኮ ደብረ ዘይት አንጠልጥሏል። ያንጠልጥል አልኩህ። የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ በክንፎቹ ጥላ ሰውሮኛል። ስለ ጽድቄ ብዬ አልናገርም። ምን ጽድቅ አለኝና? ጽድቄ ራሱ ኢየሱስ ነው። እህቴ መጥተዋል እኮ አንቺ ሳታቂ አንተ ሳታቅ መጥተዋል፣ ደግመዋል። እዚሁ ላይ ብላ አይደል የመጣው ባለፈው አይታችሁት የለ አትጸጸትም እያለ ማለት ነው። ጠንቋይ እደግመዋለሁ፣ ጠንቋይ ደብተራ መተተኛ። እኔ የኤልያስ አምላክ እግዚአብሔር ከኔ ጋር የለማ። በሱ ጦስ እኔን ጠምዝዞ ሊገድለኝ አይችልም። አንተ ሊገድል አይችልም። ከማ የተነሳ ኢየሱስ ይህ ድምፅ ብቻ ይበትናቸዋል አልኩ። ይህ ድምፅ ብቻ ይበትናቸዋል። ገና ነው ኢየሱስ፣ የእግዚአብሔር ልጅ ኢየሱስ ይበትናቸዋል አልኩ። የጌታ የኢየሱስ ክርስቶስ ደም ማለት ነው። የደሙ ጉልበት የምህረቱ ብዛት በክንፎቹ ጥላ ይሰወረን በድንኳኖቹ ሰውሮኛልና እንዳለ ዳዊት በክንፎቹ ጥላ ሸሽጎኛልና። ለዚህ ነበረ በለዓም ያልተሳካለት። አየህ፣ እርግማኑ የዛን ቀን fail ያደረገው ከሱ እርግማን የበለጠ እስራኤል እንደ እንስት አንበሳ በሞዓብ ሜዳ ላይ ተገልብጦ ድንኳኖች ውስጥ ተኝቷል። እንስት አንበሳ፣ ሴት አንበሳ ገልበጥ ብሎ ተኝቶላል። ሮቤል፣ ጋድ፣ ንፍታሌም፣ ዛብሎን፣ አሼር፣ ቢንያም ምናምን በሙሉ ተኝተውላል ድንኳኖቻቸው ውስጥ እንደ ሴት አንበሳ አላለም፣ እንደ እንስት አንበሳ። ወንዱስ እንስቷ አንበሳ ባለችበት፣ ሴቷ አንበሳ ባለችበት ጋር ወንዱስ አትልም። በስጋ ዓይንህ አታየውም፣ ግን በእስራኤል ድንኳኖች ውስጥ አለ። በስጋ ዓይናቸው አያዩትም። ወንዱስ አንበሳ፣ ወንዱ አንበሳ የት ነው ያለው? እስራኤል እንደ እንስት አንበሳ፣ እንደ ሴት አንበሳ ከተኛ ወንዱ አንበሳስ በስጋ ዓይናቸው ራሳቸው እስራኤላውያኑ አያዩትም እንጂ የይሁዳው አንበሳ ገምላላው አልኩ እኮ፣ ባለ ግርማው ኢየሱስ መካከላቸው ነው ያለው። ምን አለ ቅዱስ ጳውሎስ? ይከተላቸው ከነበረው አለት ጠጥተዋል፣ ያም አለት ክርስቶስ ነበረና ይላል። ማለት ይከተላቸው ነበር። ማ? Christ። አዎ፣ አዎ፣ አዎ። አየህ፣ ይከተላቸው ነበር፣ ይከተላቸው ነበር በድንኳኖቻቸው፣ በእስራኤል ድንኳን መካከል አንተ በሕዝብ ምስጋና ውስጥ ታድራለህ ብሎ እንዳለው ነቢየ እግዚአብሔር ዳዊት ማለት ነው ነበረ። እነሱ ይወቁት አይወቁት እንጃላቸው፣ ግን ነበር፣ ነበር። ሙሴን ፊት ለፊት እንደሚያዩት እንደዛ በስጋ ዓይናቸው አያዩትም። እነሱ አላዩትም ማለት ግን እግዚአብሔር ከእስራኤል ጋር አልነበረም ማለት አይደለም። ነበር። Christ በመካከላቸው ነበር። የኔ ጌታ ለዘላለም ስም ይባረክ። ነበር። ሳይሞክሩ ቀርተው አይደለም፣ አዳኙ ኢየሱስ አድኖን እንጂ። ሳይሞክሩ ቀርተው አይደለም፣ ገናናው ኢየሱስ ከልሎን እንጂ። ጌታ ከልሎኝ፣ ጌታ ከልሎኝ፣ ጌታ ከልሎኝ ሞት አላገኘኝ። ሃሌሉያ፣ ሃሌሉያ። ጌታ ከልሎኝ፣ ጌታ ከልሎኝ፣ ጌታ ከልሎኝ ሞት አላገኘኝ። ሰይ ጌታዬ፣ ሰይ ጌታዬ፣ እንድዘምር መዝሙርን ስለምሰጠኝ ወንድሞቼ የዘመሩትን እኔ እንድዘምረው ማለት ነው። ስምህ ለዘላለም ይባረክ። ጌታ ከልሎን እንጂ አንተዬ ገዳይ ስለሌለ አይደለም። ጌታ ከልሎኝ፣ ከልሎኝ። ስምህ ይባረክ፣ ስምህ ይባረክ የኛ ንጉሥ ገናናው ኢየሱስ የእግዚአብሔር ልጅ ለዘላለም ቅዱስ ስምህ የተባረከ ይሁን። በፊትህ እንደተፈታች ሚዳቋ እንደተፈቱ እምቦሶች እግዚአብሔር ሆይ በአንተ ደስ እንዲለን ባሪያህ ዕንባቆም እንዳለ እኔ ግን በእግዚአብሔር ደስ ይለኛል ብሎ እንዳለ በመድኃኒቴ አምላክ ሐሴት አደርጋለሁ ብሎ እንዳለ ጌታ ሆይ በአንተ መንፈስ ሐሴት እንድናደርግ በስምህ ደስ እንድንሰኝ በስምህ ነፃ እንድንወጣ በስምህ የኃጢአትን ይቅርታ እንድናገኝ በስምህ ከዘላለም እስራት ስለተፈታን በደምህ የኃጢአታችን ይቅርታ ስላገኘን በደምህ እግዚአብሔር በኢየሱስ ስም ከጠላት የሚወረወር ፍላጻና ቀስት ስላላገኘን ሞታቸው ስላላገኘን ፍላጻቸው ስላላገኘን እርግማናቸው ስላላገኘን የስንፍናቸው ቃል ስላላገኘን ደምህ ዙሪያችን የእሳት ቅጥር በውስጣችን ክብር ስለሆነ የእግዚአብሔር ልጅ ደም፣ የኢየሱስ ደም፣ የኢየሱስ ደም፣ በኢየሱስ ደም፣ በዚህ በልጅ በክርስቶስ ኢየሱስ በእግዚአብሔር ልጅ በወልድ ደም የሰይጣን ዙፋኑ በኢየሱስ ስም የተገለበጠ ይሁን። የሰይጣን መሰዊያው በኢየሱስ ስም የፈረሰ ይሁን። እግዚአብሔር ሆይ በአንተ መንግስት ላይ የተነሳ በቃልህ እውነት ላይ የተነሳ በኪዳን የጠራው ሕዝብን የሚራገም በስጋ ለባሾች ጀርባ ሆኖ የሚያሟርት የበለዓም መንፈስ አንደበቱ የተዘጋ ይሁን። አንደበቱ የተዘጋ ይሁን። የሚያወጣው ቃል በትውልዴ ላይ እንዳይሰራ፣ በኤርትራ ላይ እንዳይሰራ፣ በኢትዮጵያ ላይ እንዳይሰራ፣ በልጆቻችን፣ በዘራችን፣ በቤተ ክርስቲያን ላይ እንዳይሰራ፣ ክፉዎች የሚያወጡት ቃል እንዳይበቅል በልጅ በኢየሱስ ስም የእግዚአብሔር የዘላለም አምላክ በመንፈስ እሳት የተቃጠለ ይሁን።
በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም የተቃጠለ ይሁን፣ የተቃጠለ ይሁን። ጌታዬ እግዚአብሔር፣ ምድራችንን የሚራገም፣ ቀኑን የሚራገሙ፣ ሌዋታንን እባብ ለማንቀሳቀስ ትውልድን የሚረግሙ፣ ነገስታትን የሚረግሙ፣ ታናናሾች ታላላቆችን የሚረግሙ በስምህ ጉልበት በኢየሱስ ክርስቶስ ስም የተዋረዱ ይሁኑ። የአጋንንት መሰዊያ በልጅ በኢየሱስ ስም የፈረሰ ይሁን። ኢትዮጵያን ለማሰናከል የተሰሩ መንፈሳዊ የሚመስሉ ከአንተ ዘንድ ያልሆኑ ነገር ግን ከአንተ የሚመስሉ የትኞቹም እግዚአብሔር በስምህ ስልጣን የተዋረዱ ይሁኑ። ዘንዶ በምድራችን ላይ ይቀጣ፣ በልጅ በኢየሱስ ስም ይቀጣ። ትውልድን አውጦ የያዘ በልጅ በኢየሱስ ስም ይተፋ። በመንፈስ ቅዱስ እሳት የጠንቋዮችና የአስማተኞች ጉባኤ በልጅ በኢየሱስ ስም ይመታ፣ በልጅ በኢየሱስ ስም ይፍረስ፣ በልጅ በኢየሱስ ስም ይፍረስ። የደጋሚዎች፣ የአስማተኞች፣ የደብተራ መንፈስ፣ መስተፋቅር የሚደግሙ፣ መተት የሚጠነቁሉ፣ ሞራ ገላጭ አስማተኛ አንደርብ እያለ ለገበያ እያለ እየሰራ ትውልድን የሚያጋድል፣ እህቶቻችን እንዳያገቡ በአጋንንት ቃል ኪዳን አስረውና ተብትበው የያዟቸው በልጅ በኢየሱስ ስም የተፈቱ ይሁኑ፣ የተፈቱ ይሁኑ። በመስተፋቅር ድግምት የተያዙ ሁሉ በስምህ ጉልበት ይፈቱ፣ በኢየሱስ ስም ይፈቱ። ነፃ መውጣት ይሁንላቸው። ማዕፀናቸው ይፈታ፣ የዘመናቸው ቁጥር ይፈታ። ልጅህ በልጅ በኢየሱስ ስም፣ በኢየሱስ ስም ይፈታ፣ ይፈታ። በኦርቶዶክስ ቤተ ክርስቲያን ውስጥ ሆነው የሚጠነቁሉ፣ የሚደግሙ፣ ሰውነታቸው ላይ እጽ ያስቀበሩ፣ ከአጋንንት ጋር ቃል ኪዳን ያደረጉ፣ ሁሉም አይደሉም። እግዚአብሔር አንተ ታውቃቸዋለህ። በሕዝቡ ውስጥ ተደብቀው ሕዝቡን በትብታብ ያዙ፣ በመስተፋቅር ድግምት ያዙ፣ ለገበያ እያሉ በመስራት፣ ለትዳር እያሉ በመስራት፣ ለትምህርት እያሉ በመስራት አይምሮ ያለውን ትውልድ ከዩኒቨርሲቲ አብዶ እንዲወጣ እያደረጉ፣ ወላጆች አሳድገው በድህነት አሳድገው ልጄ ለትምህርት ደረሰልኝ ተመርቆ ወጥቶ እኔንም ሀገርንም ይታደጋል ይሰራል ብለው ሲሉ እግዚአብሔር አይምሮን አጥቶ ሕዝቤ ከዩኒቨርሲቲ ትምህርታቸውን አቋርጠው ወጥተው አብደው በጎዳና ላይ እንዲሄዱ የሚያደርጉ፣ ድግምትን የሚደግሙ፣ በኦርቶዶክስ ቤተክርስቲያን ውስጥ የተደበቁ መተተኞችና ጠንቋዮች፣ ደጋሚዎችና መተተኞች እግዚአብሔር መንፈሱ ከኋላቸው በስምህ ጉልበት የተመታ ይሁን። በኢየሱስ ስም ያሰሩትን ስርዓት በኢየሱስ ስም ይፈታ። አይምሯቸው ያበዱ የአገሬ ሕዝብ ወጣቱ፣ ታላላቅ፣ ተናናሽ ትዳር እንዳያገኙ ቆሞ ቀር ያደረጓቸው፣ በሴቶች ላይ እየደገሙ፣ በወጣቶች ላይ እየደገሙ፣ ያገቡ ትዳራቸው እንዲበተን በእንስሳ አጽም እየደገሙ የሚረጩት የመቃብር አፈር ሟርታቸው ሞትን ድል ባደረገ ለማዳን በሚበረታ የሁለት ወገን የተሳለ ስለታም ሰይፍ ከአፉ በሚወጣ በልጅ በኢየሱስ ስም የተፈጩ ይሁኑ። አጋንንቶች በስም ጉልበት ምድሬ ላይ እንዳይሰሩ በኢየሱስ ስም የተመቱ ይሁኑ። ኢየሱስ፣ ኢየሱስ፣ ኢየሱስ የእግዚአብሔር ልጅ ጌታዬ፣ አምላኬ፣ አምላኬ፣ እንደ እብድ ሰዎች እየናቁኝ፣ ሰዎች እየሰደቡኝ በአንተ ጸጋና በአንተ መንፈስ ተሞልቼ እንዳገለግልህ ጠርተኸኛልና ስምህን እጠራለሁ። ለኢትዮጵያ፣ ለሕዝቤ፣ ለሀገራችን፣ ለኢትዮጵያ፣ ለኤርትራውያን እጸልያለሁ። በምድር ዙሪያ ላሉ ይህን ድምፅ ሁሉ ለሚሰሙ በስምህ ጉልበት በአጋንንት ነገራቸው የተያዘባቸው በልጅ በኢየሱስ ስም ይለቀቅ። በአጋንንት የታሰረባቸው፣ አይምሯቸው የታሰረ፣ ልባቸው የተዘጋ፣ አይምሯቸው የተዘጋ ሁሉ በልጅ በኢየሱስ ስም ኤፍታ፣ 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 ኤፍታ እንድትላቸው የእግዚአብሔር ልጅ የዳዊት ልጅ ኢየሱስ የተዘጋ አይምሮ እንዲከፈት፣ የተዘጋ ልብ እንዲከፈት፣ ያበዱ ልቦች፣ ያበዱ አይምሮች የሴቶችና የወንዶች እንዲፈቱ በልጅ በኢየሱስ ስም እጸልያለሁ። አባ፣ ከየት እንዳወጣህ እናውቃለን። ከዛ መንደር ነበር የነበርነው። የአንተ ክንድ ነው የደረሰልን። ለወንድሞቼም ለእህቶቼም የአንተ እጅ ነው የረዳን፣ የአንተ መንፈስ ነው የረዳን፣ የአንተ አብሮነት ነው የረዳን። ጌታ ኢየሱስ እስከ ዛሬም ድረስ በመኖራችን በደምህ ከልሎን ነው። ደምህ ከልሎን ነው። ደምህ ሸፍኖን ነው። የእግዚአብሔር ልጅ ደም፣ የእግዚአብሔር ልጅ ደም፣ የኢየሱስ ክርስቶስ የጌታችን የመድኃኒታችን ቀራንዮ ላይ የፈሰሰው የእግዚአብሔር ልጅ፣ የእግዚአብሔር ልጅ የዳዊት ልጅ ደምህ ደምህ አማኑኤል፣ ደምህ ዛሬም ሕያው ነው። ደምህ የእሳት ቅጥራችን ነው። ደምህ ጉልበታችን ነው። ደምህ የሟርተኞች ሟርተኛ ላይ እንዳይሰራ አድርጓል። ደምህ ሰይጣን የሚወረውርብንን ቀስት እኛንም ልጆቻችንም የኛ የሆነውን ነገር ቀልለ ከልለህን ጠብቀህን አለን። ለነገም ለዛሬም፣ ለዛሬም ለነገም ለዘላለሙ መታመኛችን፣ ተስፋችን፣ እረኛችን አንተ ነህ። ብርቱ ጠባቂ፣ ጽኑ አምለት፣ የማምለጫ አለት፣ ጽኑ ግንብ መጠጊያ፣ ጽኑ ግንብ መጠጊያ የሆንከን አሁንም ማምለጫችን አንተ ነህ። በአንተ እንታመናለን። ለዘላለም ስምህ ይባረክ። አድነህናልና አይተናልና ማዳንህን ለሕዝብ እንመሰክራለን። ማዳንህን ለወገኖች እንመሰክራለን። ቅዱስ ስምህ ለዘላለም ይባረክ። ሃሌሉያ፣ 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 ሃሌሉያ። ደሙ ነው ያሻገረን፣ ደሙ ነው ያዳነን። ወንድሞቼ እናቶቼ፣ ደሙ እኮ ነው ያዳነን ብዬ የምልሽ የእግዚአብሔር ልጅ ደም የታደገን የከለለን፣ የታደገን የከለለን እሱ ነው። እግዚአብሔር ለዘላለም ስሙ ይባረክ።
ወንጌል YouTube channel ተመልካቾቻችን፣ የምትወንጌል YouTube ቻናላችንን subscribe፣ like፣ share በማድረግ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርክ።